አዳም።
ትንሽ የሚያስቅ ነገር ነው።
Burden of proof ኡንማ መገልበጥ ልክ አይደለም፣ ተገቢም አይደለም። አዳም።
No, two way street እኮ ነው። Two way street ነው። በአንድ መንገድ እኮ አይደለም። No.
እኮ ለሁለቱም ቢሆን two ways ቢሆን ጉዳዩ ግሪኩ ላይ የለም ካለች ራሷ ቤተክርስቲያን እኮ አውቃለች እኮ የግሪኩ ላይ እንደሌለ።
እኮ
እኔ የሌላውን ላምጣ።
ሰውን ስህተት ነው ስትል በማስረጃ ነው እንጂ ስህተት የምትለው
ይኸውልህ አዳም፣ አዳም፣ ኮንታንደል የሚባል እንስሳ ታውቃለህ?
ያለ ማስረጃ ስህተት ያስተዛዝበናል።
አዳም።
ያስተዛዝበናል።
ይሄ በጣም ትክክለኛ የሆነ አመለካከት አይደለም። Translation ን ከ original language ጋር እንዴት equate ማድረግ እንደሚቻል አላውቅም። በምን ሂሳብ ከአንድ ቋንቋ ወደ ሌላ ቋንቋ የተተረጎመን ነገር በራሱ በቋንቋው ከሰፈረው ጋራ አወዳድረህ ይሄንን disprove እንዴት እንደምታደርግ ግራ ነው የሚገባው።
በጣም የገረመኝ ነገር ቅድም አዳም የተናገረው ይሄ ስትጠይቀው የአዲስ ኪዳን መጽሐፍቶችን በተመለከተ የቤተ ክርስቲያንን አስተምሮ እስካልነካ ድረስ ምንም ቢጨመር ችግር የለውም ብሏል። እሱ በጣም አደገኛ፣ በጣም አደገኛ።
እንደ ክርስቲያን ምንም አይመስለኝም። በዚህ መጽሐፍ ውስጥ ደግሞ የተቀየጠ፣ የተበረዘ፣ እንዲሁ ደግሞ አንዳንዱ ደግሞ completely እንግዲህ እንነጋገር ከተባለን መቃብያንን ማየት እንችላለን። አንደኛ፣ ሁለተኛ፣ ሶስተኛ መቃብያን።
አዳሜ።
ትንሽ እንትን ልበልህና
አንተ እኮ profile picture ያደረጋቸውን አባት
ማለት ቆይ አንድ ጊዜ በእውቀት እናውራ እንጂ። በእውቀት እናውራ።
ቆይ ወዳጄ፣ እኔ እኮ ቆይ ስማኝ፣
እሳቸው ስድስተኛው ክፍለ ዘመን የነበሩ አባት ናቸው። በስድስተኛው ክፍለ ዘመን የነበሩ አባት ወንድም አለም እንዴ አንድ ጊዜ እውቀትን ስገልጽ ነው እንዴ እንትን ተንጨረጨርክ?
Profile picture ያደረጋቸው ኧረ ቆይ ተረጋጋ። እሺ በቃ ችግር የለውም።
አንድ ጊዜ
የፈለገውን ቃል ተጠቀም። ግን point ምንድን ነው?
አንድ ጊዜ ልጨርስ ሀሳብ አዳመጥኩ አይደል? አንተ ብዙ ነገር ተናገርክ፣ መለስኩልህ። ከዛ
Point ኡን miss እያደረግ በጣም ብዙ እንትን እያልክ ነው።
እኔ ነኝ mute ያደረኩ።
አላቅም። እስኪ ያሳየኝና እስኪ ማለት equivalent አድርገው እስኪ የሚማልደው የሚለውን ከአማርኛውና ከግዕዙ አማርኛውንና ግሪኩን equal አድርጋቸው እስኪ።
Equal ማለት ምን ማለት ነው? እስኪ equal የሚለውን መጀመሪያ ንገረኝ። እንዴት equality እንዴት ነው?
አንዳንድ ጊዜ ሀሳቡን የማይሸከሙ ቃላቶች አሉ። ለምሳሌ የሚማልደው የሚለው ሀሳቡን ላይሸከም ይችላል።
እስኪ እንዴት?
ለእኔ የተሰማኝ ነው። አንተ no አንተ
ስላልገባኝ ነው። አሁን አዳም እስቲ አንተ ነህ claim ኡን ያቀረብከው።
ወንድም አለም ምን አልከኝ መሰለ? ምን አልከኝ መሰለ? አንተ ይመጥነዋል አልክ እና ይመጥነዋል ካልክ አንተ ነህ ማስረዳት ያለብህ።
አንተ ነህ claim ያደረከው እኮ። እኔ ሳየው አልክ፣ ይኸውልህ እኔ ሳስበው አልክ ይማልዳል የሚለውን ከ1918 ጀምሮ በተሰራ የአማርኛ የትርጉም መጽሐፍ ቅዱሶች በጠቅላላ ይማልዳል የሚለውን ሲተረጉሙ የመጡት ምክንያቱም የአማርኛ አቻ ቃሉ እሱ ስለሆነ የዚህ የ2000ው ላይ ይፈርዳል ተብሎ ተቀመጠ።
ለእኔ
ለምሳሌ ሮሜ 8:34 ላይ።
አማርኛው ከእንግሊዝኛ ነው የተተረጎመው።
The worst ነው ጭራሽ። አሁን ይፈርዳል የሚለው
ከእንግሊዝኛው አይደል የተተረጎመ? አማርኛው ከእንግሊዝኛ ነው የተተረጎመ።
አይ አይደለም አልክ እኮ አንተ አባ።
ቆይ አይ አማርኛው ከእንግሊዝኛ ነው የተተረጎመው እኮ።
ግዕዙ ነው አልክ።
አማርኛው ከእንግሊዝኛ
የትኛው አማርኛ?
ኧረ የ1954ቱ።
1954ቱ ከእንግሊዝኛም ከግሪክም ተመሳክሯል።
ከእንግሊዝኛ እንደተተረጎመ አውቃለሁ። ከ KJV እንደተተረጎመ አውቃለሁ። አምናሽ
በጣም ብዙ ልዩነቶች አሉበት ከ KJV ጋር ነው።
ከዛ ነው የተተረጎመው የሚባለው።
Source
ሌላ ማስረጃ አለ? ከግሪኩ እንደተተረጎመ ማስረጃ አለ አንተ?
Source ያደረገው፣ አዎ፣ source ያደረገው የእንግሊዝኛውን እንደሆነ የመጽሐፍ ቅዱስ ማህበርም ተናግሯል። ግን የግሪኩንም እንዳመሳከሩ እንዲሁ ተናግሯል።
ማመሳከር ሌላ ነው፣ መተርጎም ሌላ። አሁን ለምሳሌ ከግሪኩ ለምሳሌ አሁኑ ከግዕዝ ተተረጎመ፣ ግሪኩን አመሳከሩ ማለት ከግሪኩ እንዴት አድርገህ እንደሆነ አይደለም።
ምን ማለት ነው? ማመሳከር ማለት አዳም፣ ማመሳከር ማለት ምን ማለት
ከዛ ላይ ያያሉ ማለት ቃላቶችን እንትን ይላሉ ማለት ነው። ቃላቶችን ለምሳሌ ከእንግሊዝኛው ሲተረጉሙ አንዳንድ ቃላቶች ሄደው check ያደርጋሉ ከግሪኩ ማለት ነው።
ማመሳከር ማለት እኮ ይኸውልህ አሁን ማመሳከር ምን ማለት መሰለ? ሰዋሰው፣ ዘዬው፣ ቃላቱ፣ ስርዓተ ነጥቦቹ፣ የአረፍተ ነገር
እኮ ግን የተተረጎመው ከ KJV ነው አይደለም? አይደለም ብለሃል እኮ አንተ።
ነው አይደለም? ከእንግሊዝኛ ማለት አሁን እኔ አንተን ለማድከም አንተም እኔን ለማድከም አይሆን፣ ከእንግሊዝኛው ተተርጉሟል
አይደለም እኮ አላልኩም፣ ነገርኩህ እኮ። አሁን ምን መሰለህ እያረክ ያለው ምን መሰለህ? አንደኛውን ጥያቄ ሳንጨርስ ወደ ሌላኛው ጥያቄ ሌላ ጥያቄ ትፈጥራለህ። እሱን ሳንጨርስ ሌላ ጥያቄ አሁን ወደ ስድስተኛ ጥያቄ መጣን። አንዱን የተነሳንበት
No፣ ምንም እኮ አንተ እኮ ነው የጠየከኝ። እኔ ለመለስኩት ምላሽ ጥያቄ በጥያቄ ትመልሳለህ።
እኔ አልጠየቅኩም።
የሆነ የብልጣብልጥ አካሄድ ትሄዳለህ።
የጠየቅኩህንም አልመለስክልኝም።
እኛም ደግሞ አራዳዎችንን ብልጣብልጥ ለመሆን ምንድን ነው የምትሞክረው?
አይ አራድነት ካልክ እርድና ካወራ አይ አትባትተን።
እና ትክክል አይደለም። No፣ አይ ትክክልም አይደለም። አንተ ነህ እኮ ያልኩህ። አሁን በ1954 የተተረጎመው ከእንግሊዝኛው ነው ስልህ አይደለም ብለህ ጀመርክ።
አዳሜ ይኸውልህ፣ ስለ እርድ አላልኩም።
ከ1954
ተረጋጋ። ቆይ ይቅርታ እንግዲህ ይህን ስላልኩ ግን አዳሜ ምን መሰለህ፣ ስለ እርድና ምናምን ችግር የለውም።
እሺ፣
ማለት ያው እዚህ social media ው ላይ ነው የምንተዋወቀው እንጂ እርድናውን እንተወው ለጊዜው ማለት ነው። As a spiritual ሰዎች ነው አይደል እያወራን ያለ ነው።
No፣ አራዳ ነን ስንል እኮ sense of እንትን ማለት አለም ይሆናል፣ አንተን አጭበረብራለሁ አይነት ሳይሆን ጥያቄ አመጣጥን እረዳለሁ ነው።
ደግሞ አታጭበረብረኝ።
የጥያቄ አመጣጡን እረዳዋለሁ ነው እንጂ ሌላ አይደለም። እኔ አንተን አጭበረብራለሁ
አዎ፣ አይ እኮ እሱንም ቢሆን እኔ በእርድና mood ባደርገው እችላለሁ ልልህ፣ በእርድና mood ማድረግ እችላለሁ፣ ግን በእርድና mood አይደለም እኔም እየጠየቅኩ ያለው።
አይ እኔም ደግሞ ከአንተ የተሻለ ነው።
ጥያቄውን ባትተዋለው ምናምን ማለት
እኔም ከአንተ የተሻለ እንደሱ የማድረግ ከአንተ የተሻለ ብቃቱ አለኝ ነው እንጂ ሌላ ነገር አለ።
አይ እርግጠኛ አይደለህም ነው እሱን የምልህ። እኔ የተሻለ እንደዛ የማለት እርግጠኛ አይደለህም።
ኧረ ተው ተው ተው። ያለመተዋወቅ ጉዳይ ነው። አኔ ልዬ
ምንም ችግር የለውም። ምንም ችግር የለውም።
ይሄ እኮ ሶፍትዌር ነው፣ ሶፍትዌር ስለሆነ ነው። It's okay. It's okay.
ምንም ችግር የለውም። እኔ እንዳደግኩ ብታውቅ ሊበቃ ይችላል።
እሺ ችግር የለውም። አኔ ልዬ ለማንኛውም 1954ቱ 1954ቱ ከእንግሊዝኛ ነው የተተረጎመው አይደለም?
ቆይ ቆይ፣ ወደኋላ እንመለስ። ቆይ ትንሽ ትንሽ ወደኋላ እንመለስ። ጥያቄ እንመልስልኝና
ከ1954ቱ oh my God።
ቆይ ቆይ ቆይ፣ እኔ አዳም ስምንተኛ ጥያቄ ላይ እና እንሂድ።
እሺ ጠይቅ አንተ። አንተ ጠይቅ፣ እኔ እመልሳለሁ።
ስምንተኛ ጥያቄ ላይ አሁን የ2000ውን ትተህ ቀስ ብለህ ወደ 1954ቱ መጣ። ለምን እንደመጣ ያው አንተ ባልከው በአራድኛው ከሆነ እባትተዋል። ገባ። ግን ለጊዜው ችግር የለውም፣ እሱን እንተወውና ችግር የለውም ስትል ነው እንደ አንድ ክርስቲያን የአረፍተ ነገር ለውጥ መኖሩ፣ የቃላት ለውጦች መኖራቸው እንደ ክርስቲያን ምንም ችግር የለውም አልክ የሆነ ሰዓት ላይ። አሁን ይሄ ለእኔ በጣም bold claim ነው። Sorry to say this፣ ግን በጣም bold፣ ሰምቼም አላውቅም። እውነት ለመናገር ለመጀመሪያ ጊዜ ነው የሰማሁት። እንዴት ራሱ ብዙ እንደደነገጥኩ አላውቅም።
አለም አሁን እንትን ለማለት ሳይሆን እየተመላለስ ነው ባለው ጉዳይ ላይ ነው ያወራነው እና እንትን ለማድረግ አትሞክር።
እኮ አይ አዎ አዳሚ፣ አንተ ያልከውን እኮ ነው። አንተ አላልክም እንደዚህ? Sorry ካልኩኝ ግን አንተ ያልከው አረፍተ ነገርም ቢጨመርም እንደ as a Christian ብዙ የሚያሳስበኝ ነገር አይደለም ማለት አንተን ነው።
አይ No, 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 no፣ ቆይ እኔ ያልኩትን እኔ ልበል፣ አንተ ያልከውን አንተ ብትል ይሻላል።
እኔ ስለሌላ
አንተ ያልከው እንደዚህ ነው ብለህ ማለት No፣ እኔ ያልኩትን እኔ ብለው ደስ ይለኛል።
ካላልክ አርመኝ፣ ካላልክ አርመኝ።
እኔ ብዙም ለውጥ አላየው።
እኮ Claim እያደረኩ የውሸት claim እያደረኩብህ ከሆነ አላልኩም በለኝ፣ ችግር የለም።
Yes.
አላልክም?
እኔ ልበለው፣ ቆይ እኔ ልበለው ትፈቅድልኛለህ?
እኔ ልበለው ነው ወይስ አላልኩም ነው? አልገባኝ።
No፣ እኔ ልበለው፣ በእኔ አማርኛ ልበለው። እኔን ከምትወክለኝ እኔ ያው በህይወት ስላለው።
እሺ ልጠይቅህና አንተ ትለዋለህ። እሺ፣ አንተ ስትለው ያምራል። እውነትህን ነው። ያንተን ነገር አንተ ስትለው ነው ጥሩ።
አየዋል። ይህንን እኮ ነው ያልኩት። እርድና ማለት ይሄ ነው። ገባ? እንትን ጥሩ አይደለም ማለት ማለት እኛው ያው እኛም አልፈንበታልና ጥሩ አይደለም እንደዚህ ማድረጉ።
I accept your challenge. አዳም። ኧረ ታናሼ ነው የምትሆነው፣ እርግጠኛ ነኝ አላለፍክበትም።
አይ no፣ አይ ትክክል አይደለም እንደዚህ ማድረጉ ትክክል አይደለም ወንድም አለም።
እሺ ለማንኛውም ወንድሜ ዛሬ የተወያየንበትን ደግሜ አልነግርህም እንዳላደክምህ ማለት ነው። እኔም እንዳልደክምብህ ረዥም ሰዓት ነው፣ Almost 7 ሰዓት ሊሆን ነው። ከ4 ሰዓት በላይ ቁጭ ብለናል እና እንዳንደክምብህ ወደ ጉዳያችን እንምጣና ይሄ የ2000 ትርጉም ነው እንዳልከው የራሱን የሆነ base ያደረገው ትርጉም አለው።
I think ብዙም ከስር ያሉት ሰዎች ምንም አልተጠቀምንም እያሉ ነው። እኔ ልዬ ምንም የማንጠቅማቸው ከሆነ I think እየሰደቡኝም ስለሆነ እኔንም እየሰደቡኝ ስለሆነ።
ቤቱን እንዝጋውና ማን ሰደበ? እስኪ ንገረኝ። ማን ነው የሰደበ?
አይ ከስር ያው ብዙ ይኖራል።
Comment አላየሁም። እውነት የሰደበህን ሰው
ለምን ሰደቡኝ ምናምን አይደለም።
አይ ለእኔ ንገረኝ፣ ግድ የለህም። እኔ የማውቀው ከሆነ እኔ እቀጣዋለሁ።
እሺ እነግርሃለሁ። እሺ አሁን ድጋሚ ሲመጡ
ሲሰድቡ ንገረኝ እውነት። እሺ ምን እያልኩ ነበረ? የ2000ው ትርጉም መጽሐፍ ቅዱስ ያው base ኡን አንተም ቅድም ተናግረኸዋል፣ ያመሳከረውንም ተናግረኸዋል። እና ምንድነው boldly ዛሬ የተናገርነው፣ ምናልባት እሱም part ስላልነበርክ ነው። ወደ 8፣ sorry፣ ወደ 10 የሚጠጉ passage ኦች አውጥተን ከ original language ኡ ወይም ደግሞ ከጽርዑ ጋር የሚጣረሱ ትርጉም የተካሄደባቸው፣ የትምህርት ለውጥ የተካሄደባቸው እና ጭማሪ፣ እነዚህ ሶስቱ ላይ ነው ዛሬ dig ያደረግነው። ስለዚህ አንዱ ትርጉም ለውጥ የተካሄደበት አለ። ምን ማለት ነው? የግሪኩ የማይለውን ያስባሉት ማለት ነው። የግሪኩ የሚለው ሌላ ነው። Just የግሪኩ የማይለውን ያስባሉት ማለት አሁን ስህተት accept ታደርጋለህ፣ ግን ስህተት ሳይሆን deliberately የግሪኩ ማይለውን ያስባሉት አለ። ሌላኛው ደግሞ የትርጉም የአረፍተ ነገር ለውጥ፣ ለምሳሌ አንድ አረፍተ ነገር የገባበት አለ። አረፍተ ነገሩ ሲገባ ትርጉም ያዛንፍ አያዛንፍ ምናምን እሱ ራሱን የቻለ ሌላ issue ቢሆንም ግን አረፍተ ነገር ግን ተጨምሮ ገብቷል። የእግዚአብሔር ቃል እንደመሆኑ እስትንፋሰ መለኮት እንዳለው እንደሚከበርና ደግሞም እንደሚፈራ የእግዚአብሔር ቃል አረፍተ ነገር ሲጨመር ዝም ሊባል ይገባል ወይ? ምክንያቱም አረፍተ ነገር ተጨምሯል ነው እያልኩ ያለሁት። እና አሁን እዚህ ላይ እስኪ ያንተን say ልስማ። አረፍተ ነገር ተጨምሯል፣ የቃላት ለውጥ አለ፣ የአስተምህሮ ለውጥ የሚያመጡ ጭማሪዎች አሉ። አሳዩኝ የምትል ከሆነ already list out ያደረግናቸው ስላሉ እያሳየንህ ልንወያይ እንችላለን ፈቃደኛ ከሆንክና እስኪ በዚህ ላይ ምን ትለናለህ? እኔ have to drink water።
እኔ ራሴ አጠገቤ ውሃ ቢሆን ደስ ይለኝ ነበረ። እሺ፣ ዝም ብዬ እንትን ልበል። አንተ ስትጠጣ እኔ እንትን ልበል። I think misunderstood ያደረግከው ምንድን ነው ብዬ ነው የማስበው። ምንድነው እያረክ ያለው? ልክ ብርቱካንና apple ን እንደማወዳደር ነገር ነው እያረክ ያለው። ሁለት የተለያዩ ነገሮችን እያወዳደር ከዛ በኋላ ወደ judgment እየመጣ ነው ብዬ ነው የማስበው። ምክንያቱም ቤተክርስቲያን በቀጥታ የተረጎመችው ከግዕዝ እንደሆነ እየተናገረች ነው። አንተ ደግሞ compare እያረክ ያለው ከግሪኩ ምን ማለት ጅምርህ ራሱ የተሳሳተ ነው ብዬ ነው ማለት ከግሪኩ ጋር ከግሪኩ ተርጉሜ እንደዚህ ያደረኩኝ ብትል ኖሮ ትክክል፣ ግሪኩን ይዘህ መተህ match አያደርግም ማለት ትችላለህ። ከግዕዙ ተርጉሜ ያለው እያልኩ አንተ ደግሞ ከግሪኩ ጋር ታወዳድረዋል እና ትክክል ነው ብዬ አላስብም። የእውነት ከልብ ለእግዚአብሔር ቃል ቅናት ካለ ማድረግ ያለብህ የግዕዙን ታመጣና ማለት ቤተክርስቲያን መቼም ግዕዙ ላይ የሆነ ነገር ለማድረግ ሆን ብላ ግዕዙን የዛሬ ስንት ዓመት የተተረጎመውንም ለማሳሳት ሞክራለች ብለህ እንደማትል ታውቃለህ። ሆን ብላ በቃላል የግዕዙን ለማሳሳት ሞክራለች ብለህ አትከስም። እንደዛ ማትከስ ከሆነ በቀጥታ ግዕዙን ታነሳና የአሁን አማርኛ ያለውን ከአማርኛው ጋር ማወዳደር ነው ያለብህ እንጂ አሁን በአማርኛ ያለውን ከግሪኩ ጋር ማወዳደር I think የተሳሳተ መንገድ ነው ብዬ ነው የማስበው። እኔ ያው እኔ ወንድማዊ እንትን ነው እንጂ ከፈለግ አለመውሰድ መብት ነው።
ተረድቻለሁ። I understand። ቅድምም አንድ ልጅም እንዳንተ ያለኝ ነበረ፣ አሁን እንዳልከው ማለት ነው።
አካሄዱ አንተ ነው።
ግን እሱ raise ሲደረግ ምንድን ነው የምናነሳው ጥያቄው ግዕዙ ከምንድን ነበር የተተረጎመው ነው። የትርጉም ልዩነት ከመጣ ግዕዙ ምንጩን ከምንድን ነበር ያደረገው?
እሱ በጣም ቀላል እኮ ነው ለመመለስ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መቼም ግዕዙን ከሰማይ ወረደ ብላ አትልም አይደል? መቼም አንተም ራሱ እንደዛ ብላ እንደማትል ወር ደግሞ ግዕዙን በፈጠራ ዝም ብላ ጻፈችውም አትልም። በፈጠራ ዝም ብላ ከሆነ ነገር ላይ ተነስታ ዝም ብላ ጻፈችውም ልትል አትችልም። የሆነ source ነበረ።
ከየት ነው የተተረጎመው?
እዛ source ላይ እንደተተረጎመ ሁላችንም even አንድ የሆነ በእንደዚህ ነገር ላይ እውቀት የሌለው ሰው እንኳን ከሆነ ነገር ላይ እንደተተረጎመ እርግጠኛ ይሆናል። እና
እኮ ከምንድን ነው የተተረጎመው? እሱማ ከሆነ ነገር ሳይኖር ትርጉም አይኖርም።
ከግሪክ እንደሆነ ቤተክርስቲያን እኮ ከግሪክ እንደሆነ ብዙ ጊዜ ተናግራለች። ግዕዙ ከግሪክ እንደሆነ።
ታዲያ ከግሪክ ከሆነ የተረጎመችው እንዴት ከግሪኩ ጋር ተለያየ?
አዎ፣ ግሪክ እኮ በጣም ብዙ አይነት version አለ አይደል? ለምሳሌ ግሪክ ያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተረጎመችው ግሪክ የታለ የሚል ከሆነ ጥያቄ I'm not sure እኔ ከየትኛው ግሪክ ላይ እንደተረጎመች I'm not sure። ነገር ግን አሁን ባሉት የግሪኮች ላይ እንደማይገኝ ተደጋግማ ተናግራለች። ለምን አይገኝም ብሎ ማለት ደግሞ ትንሽ እንትን ይከብዳል።
አይ እሱን አልጠየቅንም።
እርግጠኞች ነን። አሁን ይህንን አታምንም? ከግሪክ እንደተረጎመችው፣ ቆይ ከግሪክ እንደተረጎመችው አታምንም አንተ?
የተረጎመችበት ግሪክ
አሁን እንትኑ አይገኝ እና ideally no
እኔ መረጃ የለኝም፣ መረጃ የለኝም፣ መረጃ የለኝም። Just claim ኡን ነው የሰማሁት እኮ ሀሳብ።
በሀሳብ ደረጃ no, በሀሳብ ደረጃ ከግሪክ እንደ ከየት አመጣችሁ ብለህ ታስባለህ?
አይ፣ ሀሳብ ሳይሆን ሀሳብ ሳይሆን እኮ ይኸውልህ፣ ሀሳብ ሳይሆን ራሱ ይሄው መጽሐፍ ቅዱስ ስለተናገረ ይኸው መግቢያው ላይ ተናግሯል፣ ከግሪኩ እንደተተረጎመ ማለት ነው።
ከየት አመጣችሁ ብለህ ታስባለህ?
So ይሄኛው ሳይሆን የቀደመው ማለት ነው፣ የቀደመው ትርጉም ማለት ነው።
No, no, ግዕዙን እኮ ነው። No, እኔ ያልኩ ግዕዙን ከግሪክ እንደተረጎመችው በሀሳብ ደረጃ ቆይ፣
እኮ ቤተክርስቲያን claim ነው። እኔ መረጃ የለኝም። Claim ኡን ግን ሰምቻለሁ።
ከየት አመጣችሁ ብለህ ታስባለህ?
ኦርቶዶክስ ከግሪክ ነው የተረጎምኩት የሚለውን claim አውቃለሁ።
ግን ከየት አመጣችሁ ትላለህ? ከምንም ካልተረጎመች።
እርግጠኛ እንዴት እንደሆነ እሆናለሁ ከየት እንዳመጣችሁ ወዳጅ፣ ምንም መረጃ ሳይኖር? የሆነ ምንጭ ይኖራል። ያ ምንጭ Arabic ምንጭ እኮ Syriac ሊሆን ይችላል፣ Arabic ሊሆን ይችላል።
እኮ እሱን እኮ የምልህ ያ ምንጭ አናውቀውም፣ ግን ከሆነ ምንጭ ላይ ነው የተተረጎመው አይደል?
ብዙ ምንጭ አለ በአራተኛውና በአምስተኛው መቶ ክፍለ ዘመን ማለት ነው። So ግን አላውቅም፣ ከየትኛው ምንጭ እንደሆነ አላውቅም። So ከግሪክ ነው ካለኝ አንድ ሰው፣ አሁን አንተ ከግሪኩ ነው ስላልከኝ፣ ከግሪክ ነው ካልከኝ ግን major የግሪክ manuscript ኦችም ደግሞ evidence ሆነው የተቀመጡ አሉ። በዋናነት የሚስማሙ እንትኖች አሉ፣ የግሪክ መጽሐፍ ቅዱሶች አሉ። ለምሳሌ UBS ን፣ Nestle-Land የሚባሉ አሉ። ግን ይሄ በጣም በቃ የዚህ ላይ እንደተተረጎመው አይነት ልዩነት ምናምን፣ የአረፍተ ነገር ልዩነት፣ የትርጉም ልዩነት ምናምን አይደለም የምታገኘው።
ማለት አሁን እኛ ኢትዮጵያውያኖች ብዙ research አላደረግንባቸውም እንጂ አሉ ማለት ልዩነቶች አሉ።
ስርዓተ ነጥብ አጠቃቀም
በግሪኮቹም ላይ አንድ አይነት ቋንቋ ሆኖ ማለት ነው እኮ በአንድ አይነት ቋንቋ በአንድ አይነት ቋንቋ ሆኖ yes።
ልዩነቶች የሉም አሁንም እኔም ልዩነቶች የሉም ሳይሆን ግን ልዩነቱ አሁን ለምሳሌ UBS እና Nestle-Land የሚባለውን የግሪክ Bible check ብታደረግ ልዩነቶቹ የ passage አቀማመጥ፣ አንዳንድ ይሄ አያያዥ ቃላት የሚባሉ አሉ።
ያ እኮ ጭማቂ እኮ ነው። ኔስለንድ የሚባለው ኔስለንድ የሚባለው ጭማቂ ነው።
አይ ማለት የተለያዩ codex ኦችን ያገላብጣሉ። ገባ? Access ኡ ያላቸውን ማለት ነው። ከዛ ግን ያው closer የሆነውን ደግሞ የ codex ም ደግሞ debate ኡንም ምኑንም footnote ላይ ያስቀምጣሉ። አለው ራሱ Nestle-Land ም UBS ም አላቸው። ግን እያልኩ ያለሁት እንዲህ አረፍተ ነገር፣ አሁን ይሄ የአረፍተ ነገር ጭማሪ እንደውም shorter is the better ነው የሚባለው። ምክንያቱም ጭማሪ ከተገኘ most probably ማብራሪያ ነገር ነው። ስለዚህ shorter is the better ነው የሚባለው። So እዚህ የ2000 ላይ ግን አረፍተ ነገር የሚያክል ነገር ተጨምሯል። ለምሳሌ አንደኛ ቆሮንጦስ ምዕራፍ 4:14 ላይ እኔ ለእናንተ ቤዛችሁ ነኝና የሚል አረፍተ ነገር የጳውሎስ ንግግር ውስጥ ተጨምሯል። የትኛውም የግሪክ translation ላይ፣ I mean የግሪክ Bible ላይ አታገኘው። የትኛውም ላይ ማለት ነው። So የትኛውም ላይ ከሌለ
አለመገኘቱ ግን ስህተት ነው ማለት ነው። ይሄኛው አሁን ለምሳሌ እዛኛው አልተገኘም።
አለመገኘቱ ስህተት ነው ሳይሆን ከየት መጣ?
ቆይ ቆይ እዛኛው ላይ አልተገኘም።
ጥያቄው ከየት መጣ?
ቆይ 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 አናልዬ እንደዚህ አድርገን እናስብ። እዛ የግሪኮቹ ላይ አልተገኘም፣ የግዕዙ ላይ ግን አለ። ስለዚህ አለመገኘቱ አዘ እ
ከየት መጣ?
እኮ አለመገኘቱ ማለት ነው የትኛው ነው ስህተት የሚያስብለው ነው?
እኮ ከየት መጣ? እሱን ስንመልስ ነዋ። ይሄው ራሱ መጽሐፉ ምን አለ መሰለ?
እኮ አንተን what make you decide like የኛው ስህተት ነው ለማለት ምን እንትን አስደስ
ይሄው መጽሐፉ አሁን እኮ ይሄ እኮ አንተ የምታምንበት ነው። እኔ እኮ አላምንበትም።
እኮ no, አንተ ያንን ማለት ነው የግዕዙ ስህተት ነው ማለቱ
ይኸውልህ አዳሜ
ትንሽ በጣም ትንሽ የሚያስቅ ነገር ነው።
Burden of proof ኡንማ መገልበጥ ልክ አይደለም፣ ተገቢም አይደለም። አዳም አሁን
No, two way street እኮ ነው። Two way street ነው።
አይደለም። አይ
በአንድ መንገድ እኮ አይደለም። No.
እኮ ለሁለቱም ቢሆን two ways ም ቢሆን እኮ ጉዳዩ የግሪኩ ላይ የለም ካለች ራሷ ቤተክርስቲያን እኮ ታውቃለች፣ አውቃለች እኮ የግሪኩ ላይ እንደሌለ።
እንደዛ አይደለም። እኮ ሁለት ያ ግሪኩ ላይ የለም የምትለው አሁን ላይ ያለው ግሪክ ነው።
የትኛው ግሪክ? አሁን ላይ
ግሪክ አሁን ባሉት የግሪክ manuscript ላይ የለም። አሁን ባለው የግሪክ manuscript ላይ የለም። ትክክል ነች።
ታዲያ አሁን ያሉት የግሪክ manuscript ኦች ላይ ከሌለ ነው። እነዛ manuscript ኦች ይኸውልህ የግዕዝ ከመተርጎሙ በፊት የነበሩ manuscript ናቸው።
Doesn't mean ግን ሁሉም የተተረጎሙት ከነዚህ ነው ማለት አለ። Evidence የለም። ለምሳሌ በቤዛንታይን ያሉ፣ ለምሳሌ በላቲኖች ያሉ በግሪኮች የማይገኙ ሀሳቦች አሉ። ነገ አምጥቼ ላሳይ ይችላል።
አይኸውልህ ባይዛንታይንም ሄድ Sinaitic ይኸውልህ
በላቲን ያሉ No, በላቲን ያሉ በግሪክ የሌሉ አሉ።
ምን ላይ?
አሁን እነሱ በላቲን ስለሆኑ Then ግሪኩ ላይ ስለማይገኝ ስህተት ናቸው ተብሎ አሁን ይሄ ነጭ እንትን የሚባል ነገር አለ፣ ነጭ አምላኪነት የሚባል አለ። ነጮች ካሉት ትክክል ነው፣ ጥቁሮች ካሉት ስህተት ነው ካላልን በስተቀረ ግዕዙ ጥንታዊ እንደሆነ እናውቃለን። ጥንታዊ እና ግዕዙ ስህተት ነው no፣ ቆይ፣ ግዕዙ ስህተት ነው።
አይ እስካሁን በመካከላችን ነጭ የለም አዳሚ።
No, I'm not saying እኮ እንደዛ የሚባል ነገር no, I'm not saying አንተን እያልኩ አይደለም።
ነጮችም claim አላረጉም በዚህ ላይ፣ so we are claiming።
ሀሳቤን እንድጨርስ ልትፈቅድልኝ? Okay፣ እሺ፣ ቀጥል።
ማለት የኔ argument ምን መሰለ፣ አንተ አሁን argument from silence የሚባለውን አይነት ነው እየተጠቀምክ ያለው። ምን ማለት ነው? Burden of proof ኡንም ደግሞ ወደዚህ እያዞርከው ነው። ለምሳሌ የግሪኩ ላይ የለም ስልህ የግሪኩ ላይ ከሌለ ውሸት ነው ስህተት ነው ማለት ነው እያልክ ነው። ይሄ argument ምንድን ነው? Reason አቅርብ ወይም ደግሞ evidence አቅርብ ስትባል evidence ኡን ከማቅረብ ይልቅ ሌላ ጥያቄ በመጠየቅ evidence ኡን ከማቅረብ መሸሽ አይነት fallacy ነው የሚሆነው። So እኔ ያልኩህ ምንድን ነው፣ የግሪኩ ላይ ከሌለ ከዛ ደግሞ if the church ራሷ admit ካረገች፣ የግሪኩ ላይ እንደሌለ admit ካረገች ይሄ እኮ መልስ ነው በራሱ። የግሪኩ ላይ የለም ብላ admit አድርጋለች።
እሺ፣ እኔ ልናገር።
ስለዚህ የግሪኩ ላይ የለም ካለች እንዴት ነው እኔን ራሱ ልክ ነው ብለህ እመን የምትለኝ? ራሷ ቤተክርስቲያኒቷ የግሪኩ ላይ የለም ብላ ነግራኝ ራሱ እንዴት ነው የግዕዙን እመን የምትለኝ አንተ ራሱ ነው ጥያቄ። ለዚህ evidence ስጠኝ ነው በቃ፣ then we will discuss።
እሺ፣ አሁን የኢትዮጵያ ኦርቶዶክስ የግሪኩ ላይ የለም ስትል አሁን ያሉትን የግሪክ manuscript ን እያለች ነው። It's not like ግዕዙ ከተተረጎመበት ግሪክ ላይ የለም እያለች አይደለም። ይሄንን ሁሉም ሰው የተረዳው መሰለኝ። ግሪኩ ነው ግዕዙ የተተረጎመበት ግሪክ ላይ የለም እያለች አይደለም። እያለች ያለችው አሁን የሚገኘው manuscript ላይ አይገኝም ቃሉ እያለች ነው። እና አንድን ነገር ደግሞ ስህተት ነው ስትል ልክ original ኡን ታመጣና then original ኡ ላይ የማይገኝ ከሆነ ትክክል ላይ የዛኔ ግዕዙ ላይ ኖሮ እዛ manuscript ኡ ላይ ከሌለ then it's like የሌለ ነገር ነው ትላለህ። Original ኡ ሲኖረ ግን ደግሞ አሁን original ኡን የማምጣት ደግሞ የአንድ one side አይደለም። አንተ ነህ አሁን ለምሳሌ claim ስታደርግ original ኡን አምጥተህ ከዛ በኋላ okay እዚህ ጋር አይገኝም ብለህ ስህተት ነው ማለት ትችላለህ። Original ኡን ባላመጣህበት ሁኔታ እናንተ አምጡና ነው ማሳየት ያለባችሁ ማለት አችልም። ትክክል እኛም ማምጣት አለብን፣ ከአንተም ይጠበቃል። ስህተት ናችሁ ስትል ራሱ ከአንተም ይጠበቃል፣ የማምጣት ግዴታ አለብን።
አዳሜ
ስህተት ናችሁ ለማለት እኛም ትክክል ነን። Yeah።
I think misunderstand አድርገኸኛል። እሺ ቀላል ነገር ቀላል በቃ ይህንን ተወውና ምናልባት ካግባባን የግዕዙ ራሱ ከ original ኡ ግሪክ ስለመተርጎሙ ምን ማስረጃ አለ?
አንደኛ የምናምነው ቤተ ክርስቲያንን ነው የምናምነው። ሁለተኛ በአብዛኛው even በብዙ ምርምር የተደረገባቸው ከግሪኩ እንደተተረጎመ ያሳያል። የሆነ ነገ ላመጣ እችላለሁ። Even ከ original ከግሪኮቹ ራሱ
ቤተክርስቲያን ያለችውን እስኪ ንገረን። ቤተክርስቲያን እዚህ ጉዳይ ላይ ቤተክርስቲያን ያለችውን ንገረን። ቤተክርስቲያንን እንደ መረጃ ስለጠራ እስኪ ቤተክርስቲያን ያለችውን አንድ ነገር ንገረን።
I think መምህር አመረ መሰለኝ እሳቸው በቀጥታ ሲናገሩ ሰምቻለሁ ከዚህ በፊት ከግሪኩ እንደተተረጎመ። አንድ እሳቸው የቤተ ክርስቲያን በጣም ቅርብ የሆኑ ሰው ስለሆኑ፣ ለሲኖዶስ የሚቀርቡ ሰው ስለሆኑ በቀጥታ ይህንን ነገር ተናግረዋል። እሳቸው መጥቀስ እችላለሁ። ሌላ ደግሞ ምን መሰለ ከዚህ በፊት የሆነ መጽሐፍ
ስለዚህ የለም written ነገር ግን የለም፣ written ነገር የለም። Just ከሰማኸው ነው refer እያደረከኝ ያለው እንጂ የቤተክርስቲያን document አምጥተህ ቤተክርስቲያን እንዲህ ትላለች ግን ማለት አልቻልክም አዳሜ።
No, written document ማ ለመሰለ እንደዚህ የሚል claim አድርገዋል። Even ነጮቹ ራሱ claim የመጀመሪያዎቹ ግሪኮች closer to የግዕዙ ጋር closer እንደሆነ በጣም ለምሳሌ የጋሪ ማጋስ
አይ እኔ ቤተክርስቲያን ነው ያልኩህ። ሌላውን እኮ ችግር የለም፣ ወደዛም መምጣት እንችላለን ካስፈለገ። ግን አሁን ቤተክርስቲያን ስላልከኝ እንደ ቤተክርስቲያን አንደኛው ማስረጃ ቤተክርስቲያን ነው ስላልክ ቤተክርስቲያን የግዕዙ ትርጉም ከ original ኡ ግሪክ እንደሆነ ለአላር ሊያስኬድና ልንረዳው በምንችለው መንገድ ያስቀመጠችው evidence ካለህ ነው ጥያቄ። ካልተረዳኝ maybe።
አንተ ግን አላስቀመጥኩም ያለችበት አለ ከይቅርታ ጋር?
አረ burden of proof አትገልብጥ አዳም። ይሄ በጣም ከባድ fallacy ነው።
No አለ ወይ ማለት two way እኮ ነው።
በውይይት አይሆንም። Trust አይ illegal ነው።
One way አታርገውና የለም ያለችበት አለ ወይ?
እኔ አንተ ነህ እኮ አንተ ነህ ቤተክርስቲያን ናት ያልከው። እኔ ብል ኖሮ አመጣልሃለሁ መረጃ። እኔ እኮ አለ ስላልከኝ ከየት ነው ያገኘኸው አሳየኝ ነው ያልኩህ።
እኔ ቤት ውስጥ ቆሎ አለ ብለህ አዳም፣ ከዛ በኋላ እኔ ነኝ ቆሎውን ማሳየት ያለብኝ አይደል እንጂ አንተ ቆሎ አለመኖሩን እስኪ ንገረኝ ብዬ ካልኩ ይሄ አዳሜ argument from
እኔ ደግሞ እያልኩ ትክክል እኮ ነህ ያልከው ትክክል ነህ። ቆሎ አለ ካልኩ የለም ብለህ የምትከራከር ከሆነ then it's like አንተ ነህ proof።
ከቤተ ክርስቲያን ያለውን መረጃ አሳየኝ።
ከኔ ብቻ ማሳየት ብቻ አይጠበቅብኝም ማለት ነው።
የለም ብዬ አይደለም አሁን የተከራከርኩት። አዳሜ
ማሳየት አይጠበቅብኝም። አንተም proof ማድረግ
የለም ብዬ የለም ብዬ የተከራከርኩ አይደለም። ተዋ፣ ያላልኩትንም ደግሞ አታስብል። የለም ብዬ የተከራከርኩ አይደለም። ምንጭ ስጠይቅ ቤተክርስቲያን አልከኝ። የመጀመሪያ okay፣ ቤተክርስቲያን ከሆነች ጥሩ። እስኪ ቤተክርስቲያን የግዕዙ original ከሆነው ግሪክ ነው የተተረጎመው የሚል የቤተክርስቲያን መረጃ ስጠኛል። ራስህ claim ባደረግከው ላይ ተመርኩዤ ነው የጠየቅኩና
እኔ አሁን ላይ ready ስላልሆንኩኝ ላሳይ አልችልም። አሁን ላይ
ለመቼ ልቅጠር? ለመቼ ልቅጠር?
አንድ maybe በሚቀጥሉት ጥቂት ቀናቶች ውስጥ፣ maybe 2-3 ቀናቶች ውስጥ ለእንትን ልልህ እችላለሁ። የሆነ መረጃ ሐሙስ ማለት ዛሬ okay፣ ይቻላል፣ ላመጣልህ እችላለሁ።
ሐሙስ እንገናኝ፣ ሐሙስ እንገናኝ። ሐሙስ ይሄ በዚህ ጉዳይ ላይ የምንገናኝና እስኪ ጻፍልኝ።
አንተ ግን ልታመጣልኝ የሚገቡ ጉዳዮችም ይኖራሉ። ለምሳሌ እነዚህን claim የምታደርጋቸውን ነገሮችን በማስረጃ
ችግር የለውም። በምትፈልጋቸው ጉዳዮች ላይ ከፈለግ ላመጣልህ እችላለሁ። Inbox አድርግልኝ። ሐሙስም እንደምትችልና እንደማትችል inbox አድርግልኝ። ከዛ ደግሞ እኔም ደግሞ እንዳሳይህ የምትፈልገውም ነገር ካለ ጻፍልኝ።
ችግር የለም።
በጣም thank you። ሌሎች
ግን አንድ ጥያቄ ፋኒ
claim ያደረግከውን ጥያቄ ጠይቄ ልምጣ። Claim ካደረግከው እሺ፣ እዮኤ ናቲ።
አንድ ጥያቄ ልጠይቅህ። በጣም simple ጥያቄ እንደው ከተነሳ ከዚሁ ጋር የተያያዘ ስለሆነ ነው። እሺ፣ በ original ኡ ግሪክ ላይ አለ ከተባለ ከስር በህዳጉ ላይ ግሪኩ ላይ ግን የለም፣ በግሪኩ ይሄ ሀሳብ የለም የሚለውን መጥቀስ ለምን አስፈለገ? ወይንም ለምን ሙሉን አልተጠቀሰም? በ original ኡ ግሪክ ቢኖርም አሁን ባለው ግሪክ ግን የለም ተብሎ ለምን አልተጠቀሰም ነው የምልህ። የግሪኩን እንደ ማጣቀሻ ከስር ማስፈሩ ለምን አስፈለገ ነው ጥያቄ። Simple ጥያቄ።
ዋና መልእክቱ እንደዛ እኮ ነው። አሁን ባለው ግሪክ ላይ የለም የሚል ነው እና እኛ ስለተረዳናቸው አሁን ባለው ግሪክ ላይ የለም ነው እንጂ ግሪኩ የለም ሲሉ መጀመሪያ source ከተደረገው ግሪክ ላይ የለም አይደለም። እንደዛ
በነገራችን ላይ አሁን ያለው ግሪክ አሁን ያለው ግሪክ በነገራችን ላይ የ biblical Greek አይደለም።
እንደዛ ነው ብለው ካሉ እሺ ይቅር።
አሁን ያለው ግሪክ ራሱ አሁን ግሪክ ሄደህ ብትሰማ ያለው ግሪክ እሱ አይደለም። የ Bible የተጻፈበት ግሪክ ancient Greek ነው፣ Koine Greek ነው።
አይ ነው። Manuscript ነው የምልህ። Manuscript በእጃችን ላይ የሚገኘው manuscript እሱ ነው።
እሺ፣ በእጃችን በሚገኘው manuscript፣ እሺ፣ አሁን በእጃችን በሚገኘው manuscript ላይ የለም፣ ግን በ original ኡ ግሪክ ላይ ግን አለ ተብሎ ነበረ መስፈር የነበረበት እንጂ በግሪኩ እንደዚህ አይልም ወይንም የለም መባል የለበትም ማለት ብቻውን።
አሁን ስል እሱ ነው። አይ I think
ግሪኩን የመጥቀሱ ጠቀሜታው ምንድን ነው? Original ግሪኩ ላይ ካለ እኮ በቃ ምን መጥቀስ ያስፈልጋል? እኛ የተረጎምነው ከ original Greek ነው፣ ከጽሩ ነው፣ ከምንጩ ነው። ስለዚህ ሌላ ግሪክ ብሎ ድጋሚ እንትኖች ውስጥ ግን manuscript ኦች ውስጥ ግን የለም ነው መባል ያለበት እንጂ ግሪክ ውስጥ የለም የሚለው ደፈና ጥቅል የሆነ definition ነው።
እነሱ check ያደረጉት
By the way ግሪክ ተብሎ ድፍን የሆነ እንትን ነው፣ ድምዳሜ ነው። ግሪክ ከተባለ ሁሉንም ግሪክ ሊያመለክት ስለሚችል ማለት ነው።
ወንድም አለም፣ አይ I think እነሱ እያሉ ያሉት በእጃቸው ያሉ የግሪክ manuscript ኦች አሉ። በእጃቸው ላይ ባሉት manuscript ኦች ላይ ስላላገኙት በእነዚህ ላይ የለም እያሉ ነው እንጂ ያሉት በ original ኡ source ካደረጉት ከዛ ላይ የለም እያሉ አይደለም።
እስቲ በ Septuagint ቀይሩት።
አለበለዚያ እንደዛማ አንተ እንኳን ስታስበው ማለት ነው ስታስበው
አይ ቀጥል። Sorry, sorry።
አይ ይጨርስ፣ ሀሳቡን ይጨርስና ቆይ እስኪ ጨርስ።
አይ sorry ቀጥል።
አይ ናትዬ፣ እንደዚህ አሁን ቀስ ብለህ እንኳን ብታስበው የሆነ መጽሐፍ አለ፣ ከሌላ መጽሐፍ ነው የተተረጎመው። ከዛኛው ላይ ያዩ ይሄኛው የለም መጀመሪያ ከተተረጎመበት ላይ የለም ብለው የሚሉ ይመስላል ስታስበው። እንደዛ አለም በእጃቸው ላይ ካለው አሁን ከያዙት manuscript ላይ ከሱ ላይ የለም እያሉ ነው ያሉት እና
ያ ግን ምን መሰለህ፣ ግሪክ ከተባለ ከግሪኩ ላይ የለም ከተባለ ጥቅል ነው ግሪኩ። አሁን ባሉት manuscript ኦች ላይ የለም ቢባል ግልጽ ነው፣ direct ነው ቢባል ማለት ነው።
I think የ communication ነገር ነው።
ግሪክ ግን ግሪክ ቆይ ልጨርስ፣ አንተ ስትናገር
ትክክል።
ናቲ።
ዝም ነው ያልኩት።
ናቲ፣ Maybe ይቅርታ አድርግልኝና ናቲ፣ ከእንትኑም ጋር ማያያዝ ትችላለህ። ለምሳሌ Septuagint ኡስ?
እሱ ሌላ ጥያቄ ነው። ግን እሺ እሱን እንተወውና
አሁን በ Septuagint ውስጥ የለም ሲባል ራሱ አሁን ካለው Septuagint ጋር እያያሉ ነው ማለት ነው። ምክንያቱም Septuagint ኡ all over the world except እኛ ጋር ከተተረጎሙ ከአንዳንድ መጽሐፍ ማለት ነው። እሺ፣ go ahead።
ሰላም ብያለው አንዬ። ከተሰማ አንድ ሀሳብ እዚች ጋር።
እስኪ እኔ ናቲን አቋርጬው ነው፣ ናትዬን እንትን በለውና።
እሺ። አይ በቃ እንትኑ የነዛ የሰባዎቹ ሊቃናት ስላነሳችሁ አንድ መረጃ አለ እኔ ጋ እና የሰባው ሊቃናት በ480 ዓመተ ምህረት በኋላ፣ ከ480 ዓመተ ምህረት በኋላ የተተረጎመ ነው መጽሐፍ። የብሉይ ኪዳኑ ግን የተተረጎመው በግዕዝ በ980 ቅድመ ክርስቶስ ነው ይላል እና ከሰባ ሊቃናቱ ከመተርጎሙ በፊት ከዕብራይስጥ በቀጥታ ነው የተተረጎመው በግዕዝ ይላል። እዚህ የግዕዙ ከግሪክ ሳይሆን የተተረጎመው ከዕብራይስጥ እንደሆነ የኦርቶዶክስ መረጃ ነው።
የብሉይ ኪዳኑ ማለት ነው። እሱ የብሉይ ኪዳኑ ማለት ነው። እሺ።
እና አዳም እዚህ ላይ ትላለህ። ይሄንን ማለት እንግዲህ ከግሪክ ነው የተተረጎመው ወይስ ከዕብራይስጡ ነው የተተረጎመው? የእንትኑ የግዕዙ specially የብሉይ ኪዳኑ።
ጥያቄ አበዛንብህ፣ ምህረት አድርግልን እንግዲህ።
እኔን እየጠየቀኝ ነው ወይስ ራሱ ሊመልስ ነው የሚጠይቀው?
I like you by the way.
አስዬ ምንድን ነው ያልከው? I think ከ Hebrew ም ተተርጉሟል የሚል ነገር ነው ያነሳው መሰለኛል። ለምሳሌ ኢትዮጵያ ውስጥ አይሁዳውያን አሉ አይደለ? ከነሱ የመጡ መጽሐፍት አሉ ተብሎ የሚታሰብ ነገር አለ። እንደዛ አሁን የትኞቹ መጽሐፍት በቀጥታ ከዕብራይስጥ መጡ የሚለውን ነገር እኔ እርግጠኛ አይደለሁም። እኔ የዚህኛው ላይ መመለስ አልችልም፣ ግን ይኖራል ብዬ አስባለሁ። ምክንያቱም አይሁዳውያን እኛ ሀገርም ስላሉ ከእነሱ በቀጥታ መጽሐፍቶች መጥተው ወደ ግዕዝ ይተረጎማሉ። Possibility አለ። Yes.
አይ ማለቴ ከግሪክ ነው
ግሪክ እኮ ስንል እኮ ስለ አዲስ ኪዳን
ብለህ ስላልክ ግን specially የብሉይ ኪዳኑ በግሪክኛ ከመገልበጡ በፊት የግዕዙ ከዕብራይስጡ በ980 ቅድመ ክርስቶስ ተተርጉሟል ብላ ራሷ ቤተክርስቲያኒቱ ካዘጋጀችው ላይ ነው ያነበብኩት።
አሁን ስለ የትኞቹ መጽሐፍት እንደምታወራ እርግጠኛ አይደለሁም አስችዬ። አሁን I think እኔ assume እያረክ ያለው ስለ አዲስ ኪዳን መሰለኝ የምናወራው ነበር።
እሺ፣ በቃ ትቼዋለሁ። እሺ፣ ችግር የለም።
አይ መቶ ሳይሆን ስለ ተውኮ ስላልተውኮ ሳይሆን በቀጥታ ለምሳሌ አሁን ለምሳሌ መጽሐፈ ሄኖክ በኢትዮጵያ ውስጥ ብቻ እስከተወሰነ ጊዜ ኢትዮጵያ ውስጥ ብቻ በተለይ የመጀመሪያው መጽሐፈ ሄኖክ book one የሚባለው Ethiopic ነው የሚባለው፣ book one ይባላል፣ Enoch one ይባላል። በአብዛኛው ዓለም አይገኝም፣ ኢትዮጵያ ውስጥ ብቻ ነው የሚገኘው። እና አሁን እንዴት ተገኘ ብለህ እንትን ብትል አንደኛ የአይሁዳውያን ኢትዮጵያ ውስጥ መገኘት እንደ ምክንያት ይነሳል ነው። አሁን ይህንን አንድም የሁላችንም ታሪክ ነውና እነሱ ጋር ለመገኘቱ እኛ ኢትዮጵያ ኦርቶዶክስ ልንስቅ አይገባም። አሁን ለምሳሌ አስቼ የሄድክበት መንገድ ትክክልም አለ። ምክንያቱም okay ግሪኮቹ ጋር አልተገኘም። ሁሉም መጽሐፍ ቅዱስ ማለት አንድ መጽሐፍ ቢሆን ኖሮ ትክክል make sense ያደርጋል። መጽሐፍ ቅዱስ ማለት የብዙ መጽሐፍቶች ስብስብ ነው እና ሁሉም መጽሐፍቶች በአንዴ ገብተው እንደዚህ ሆኑ ምናምን ልንል አንችልም። የተለያዩ መጽሐፍት ስላሉ እና አሁን ለምሳሌ አንዱ ከግሪክ ሊተረጎም ይችላል፣ ሌላኛው ደግሞ ከ Hebrew ም ሊተረጎም ይችላል። ብዙ ብዙ ነገር አለ እና ውስብስብ አይደለም። በእኛ ሀገር ደረጃ በዓለም ደረጃ ራሱ መጽሐፍ ቅዱስ በጣም ውስብስብ የሆነ ታሪክ ያለው መጽሐፍት ነው። ውስብስብ ለእኛ ለኢትዮጵያኖች ደግሞ በጣም ውስብስብ የሚሆን ነገር ነው። ምክንያቱም እንትን ስለሆነ ታሪክ ራሱ እንትን ስለማንል በወረቀቶች documented ስለማይደረጉ በተለይ ደግሞ እነዚህ original document ኦች ስለማይቀመጡ የኢኮኖሚም ነገር አለ፣ ጦርነት ምናምን ብዙ ነገሮች ስላሉ በጣም ከባድ የሚሆን ነገር ነው እና አንዳንዴ consider ማድረግ ያለብን
አዳምዬ ይኸውልህ፣ ይሄ ምን ይላል መሰለህ፣ መጽሐፍ ብሉያት ለመጀመሪያ ጊዜ የተተረጎመው ወደ ግዕዝ ነው ብላ ቤተ ክርስቲያኒቱ claim ካደረገች፣ እኔ ይህንን ነው እኮ የጠየኩት። ታስተምራለች በትምህርት ቤቷ በትምህርቷ ላይ ማለት ነው። መጽሐፍ ቅዱስ እንግዲህ በዕብራይስጥ ነበር የተጻፈው ለመጀመሪያ
Document ታሳይኛለህ? እንደዛ official document እስኪ ያሳይ። I'm sure 100% ከጉግል የሆነ document ነው የምታመጣው። Common ብዙ ፕሮቴስታንት እንደዛ ነው የሚያደርጉ። እንደዚህ ታስተምራለች ይሉና የሰንበት ትምህርት አይ no, ብዙ ጊዜ አይቻለሁ።
Hasty generalization አትስራ። Hasty generalization
አሁን ለምሳሌ የሰንበት ትምህርት ቤት PDF ይዞ ይመጣል። ከዛ አሁን እንደዚህ አይነት ነገር
እንዴ ታዲያ ሰንበት ትምህርት ቤት የሚያስተምሩበት ከሆነ ታዲያ ምን ችግር አለ?
No፣ አይ የሆነ በቃ እንደዚህ አይነት ነገር ነው የምታመጣው እና የሆነ official
ስለዚህ ሰንበት ትምህርት ቤት ስህተት ነው ልትል ነው እንደ አንተ ደግሞ?
ትክክል አይደለም ማለት ነው። ክርስቲያኒቱ የማታምንበትን
Official document ይዘና ነው ያልኩት። Official document ይዘና ማለት ያ ሰንበት ትምህርት ቤት ያለ ነገር በሙሉ official
አይደለም። ሰንበት ትምህርት ቤቶች የሚያስተምሩትን ከቤተ ክርስቲያኒቷ በተለየ ነው ማለት ነው የሚያስተምሩት። አዳም።
ኧረ በጣም በቃ ፖለቲካ ጀምራላችሁ። በዚህ ከቀጠልክ
ትተዋወቃላችሁ እንዴ?
የጠየኩት።
እኔ እኮ ችግር የለብኝም።
I think እንትና ሜላ የሆነ የሚጠይቀው ነገር አለው። ለሜላ
ሜላ mic
እኔ መጠየቅ አለብኝ ከይቅርታ ጋር። እኔ ሳልጠይቅ ማንም ሰው ሊጠይቅ አይችልም። ይቅርታ እኔ በጣም ብዙ ተጠይቄያለሁ።
እድልን ሰላም ራሱ አላልነውም እና
እሺ ሰላም በሉ፣ ሰላም በሉ።
እና እድልም እንስጠው። ከኔ ጋር ደግሞ ያው አንተ ቀድመህ ነው የተገናኘ ነው፣ ከእሱ ጋር ተገናኝቼ አላውቅም live ከጀመርኩ። ሜላ።
እኔ እንዴት ናችሁ? ሰላም ብያለሁ። ጌታ ጸጋ ሰላም ይብዛላችሁ።
ደህና ነህ? ማነው ይሄንን የቀየረው? Wow ትላለህ።
ብዙ አይነት ነገር እኮ አምልጠዋል።
Wow ይሄ ደስ ይላል። ደህና ነህ?
አለሁልህ። ስላየሁ ደስ ብሎኛል በጣም።
እኔም ደስ ብሎኛል። የጠፋ ሰው አረገህ ነው ሰረገህ ነው ሳናቅ።
ይገለጥልሃል። አንተ ብቻ ጸባይ ይኑር። አራዳውን አንተ ብቻ እንጂ
ስለ ኦርቶዶክስ ሜላ ባለበት ብዙ ማውራት ማልፈልግበት ባህሪ አለ። ለእሱ ቅድሚያ መስጠት እፈልጋለሁ በዚህ ጉዳይ።
Go ahead brothers ትላለህ። ከዛ let me hear from you። አዳም እኮ አንተ አደከምከኝ።
እያለ ነበረ መሰለኝ። በጣም ከሜላ በፊት መጠየቅ አለብኝ ብሎ ነበረ።
አዎ ጠይቅ።
አዎ፣ ይጠይቅ፣ ችግር የለውም።
ይጠይቅ።
ጊዜ እንስጠው ለእሱ። ብዙ ጥያቄ ስለተነሳበት እሱም ይጠይቅ።
ሜሎስን እኮ አስወርዳለሁ ብዬ ሳላስበው በትልቁ አደረኩት።
አዲ።
እሺ፣ ሰላም ሰላም። Okay አኔልዬ፣ አንደኛው ጥያቄ የግሪኩ manuscript አሁን በእጃችን በብዛት translate የሚደረጉት አንዳንድ ቦታ ላይ ልዩነቶች አሉ። ለምሳሌ ባለፈው ሜሎስ እንኳን ሲያነሳ ለምሳሌ የማርቆስ ወንጌል ከምዕራፍ ምዕራፍ 16 ከቁጥር 9 ላይ እስከ ምናምን አንዳንዱ manuscript majority ላይ አለ። የመጀመሪያዎቹ ሁለቱ ቫቲካነስ እና ሳይናቲከስ ላይ ነው መሰለኝ፣ ሁለቱ ላይ አይገኝም። ስለዚህ መጽሐፉ ስህተት ነው ማለት እንችላለን።
መጽሐፉ ስህተት ነው ሳይሆን debate ኡ ካለ there is debate ማለት ነው።
አይ because አንተ ከሆነ ለምሳሌ አረፍተ ነገሩ ስላልተገኘ ብለህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ የላትም የሚል ድምዳሜ የተነሳ እና አሁን ለምሳሌ እነዚህ መጽሐፍቶች ላይ ሙሉ ለምሳሌ ከ9 እስከ 20 ምናምን የለም። ስለዚህ መጽሐፉ የላቸውም ማለት እንችላለን።
እንደዛ አይደለም። አሁን ሁለቱ ይለያያል።
አረፍተ ነገሩ ስለሌለ አረፍተ ነገሩ ተቀይሯል፣ ቃላቶች ተቀይሯል ብለህ መጽሐፍ ቅዱስ የላትም የሚል ድምዳሜ ላይ ደረስክ። እዚህ ጋር ደግሞ ሙሉ ከ9 ጀምሮ ከቁጥር 9 ጀምሮ የለም። ስለዚህ መጽሐፍ ቅዱሱ ትክክል ነው።
እኔ አረፍተ ነገር ስለተቀየረ መጽሐፍ ቅዱስ የላትም ነው አላልኩም። መጀመሪያ መጽሐፍ ቅዱስ የላትም የምልበት ሌላ argument ነው ያለኝ። አረፍተ ነገርን በተመለከተ ግን አሁን ለምሳሌ debatable የሆነ issue እና non debatable የሆነ ወይም disputed እና undisputed የሆኑ issue ዎችን መለየት ያስፈልጋል። መጀመሪያ አሁን ለምሳሌ
ከምን አንጻር ነው debatable የሚባለው? ለምሳሌ ነጮች debatable ካሉ፣ እሺ፣ ነጮች debatable ነው ካሉ debatable ይሆናል። ጥቁሮች debatable አይደለም። እንደዛ በዛ ነው የምንሄደው ወይስ ማለት ስታንዳርድ አሳየኝ ብለህ ነው?
ማለት ስታንዳርዱን አሳየኝ ብዬ ነው።
ለምንድን ነው ነጭና ጥቁር? አይ ለምን ነጭና ጥቁር ነጭና ጥቁር ዛሬ አበዛ?
በምንድን ነው መለኪያው? መለኪያው ምንድን ነው? Because ነጮች ካነሱት ትክክል ነው የሚል ነው ወይ?
አይደለም። ይኸውልህ ስለ ነጭና ስለ ጥቁር አይደለም።
ለምሳሌ በግዕዙ ከሆነ ደግሞ በግዕዙ ከሆነ ደግሞ እንደዛ ወይስ ምንድን ነው? እስኪ ንገረኝ።
አዳሜ ቆይ ነጭና ጥቁርን እንተውና በጥናት depend እናድርግ። Okay፣ ዋትማ ጥናቱ ልክ አይደለም የምትል ከሆነ ነጭም ያጥናው ጥቁርም ያጥናው you can criticize። እንደውም I don't know ምን ያክል ቅርብ እንደሆንክ እንጂ nowadays አብዛኛዎቹ scholar ኦች African ናቸው። አብዛኞቹ scholar ኦች በዓለማችን ላይ በቴዎሎጂው ዓለም ላይ በጣም እየሰሩ ያሉ active የሆኑ engaged የሆኑና upcoming የሚባሉ theologian አፍሪካውያን ናቸው በብዛት። I don't know ምን ያክል በዚህ ጉዳይ ላይ information ኑ እንዳለ፣ ግን ጥቁርና ነጭ የሚለውን እንተው ማለት እኔ ለእኔ I don't ይሄ የዘርም የቀለምም የምንም issue ብዙ እኔ ለመንፈሳዊ ሰው ያስፈልጋል ብዬ አላስብም። What matters የሚሆነው ምንድን ነው?
ነጭ ስል ከ West idea ው ከ West ሲመጣ ለማለት ነው።
መረጃው ልክ ነው ወይ?
ነጭ ለምሳሌ አፍሪካ ውስጥም ነጮች እኮ አሉ፣ ግን idea ው ከ West ሲመጣ እንደዛ የሚል ሀሳብ አለ ወይ ለማለት ነው።
አይ እኔ እሱም even West ም East ም matter ያደርጋል ብዬ አላምንም ነው አሁን የምልህ።
ነጭ ሲባል
ከ West መጥቶ evidence ኡ ጠንካራ ከሆነና እንግዲህ መረጃ ካለው፣ ከ East ደግሞ ተነስቶ መረጃ ከሌለው because East ስለሆነ መቀበል የለብህም ወይም West ስለሆነ መቀበል እና መናቅ፣ ሁለቱም argument ኦች ልክ ጤናማ ናቸው ብዬ አላስብም። ስለዚህ ጀጅ መደረግ ያለበት ከመረጃውና ከ evidence ኡ አንጻር ነው። ምንም ነገር so undisputed የሆኑ የሚባሉ almost all በሚባሉት ውስጥ ያለና ከዛ ግን የሆነ አንድ later edition ላይ ከሌለ ይሄ undisputed ይባላል። ለምሳሌ በአንድ ነገር ላስረዳ። Pauline epistles ወይም የሐዋርያው የቅዱስ ጳውሎስ letter ኦች ወይም በአማርኛ ምንድን ነው መልእክታት disputed እና undisputed የሚባሉ አሉ። ለምሳሌ አሁን undisputed የሚባሉት በጣም late የሆነ የ scholar ኦች claim ነው። Disputed የሚባለው ማለት ነው። ግን undisputed የሚባለው already ከ church father ኦች ጀምሮ ያለ ነው። So እንደ አንድ ጤናማ መመራመር ከፈለክ እንደ አንድ ጤናማ ተመራማሪ ወይም አጥኚ rely የምታደርገው ወደድክም ጠላህም undisputed የሆኑት ላይ ነው ሄደህ ማለት ነው። ስለዚህ እንዲህ genuine መሆን ያስፈልጋል። ይሄ አሁን genuineness ይጠይቃል። Genuine መሆን አለብህ። ለራስህም ለምታጠናውም ለምትፈልገውም search ለምታደርገውም ነገር ከሆነ ቤተ እምነት ከሆነ ከምስራቃውያን ከምዕራባውያን እሳቤ ተነስተህ ሳይሆን የእግዚአብሔርን ቃል በመውደድ በየዋህነት በቅንነት ለመማር ለማወቅ በመፈለግ መንፈስ መሆን አለበት። እንደዛ ከሆነ I hope at some point የሆነ ነገር ላይ ትደርሳለህ። ግን እኔ አሁን የኢትዮጵያ ኦርቶዶክስ
ግን እኔ የምልህ ይቅርታና ጣልቃ ገባው በአዳም ቆይ አንድ ጊዜ
ታዲያ ለምንድን ነው መጽሐፍ ቆይ ቆይ ይቅርታና እዚህ ጋር ልጨርሰው ይጨርሰው። ቆይ መጽሐፍ ቅዱስ የላትም ያልከው ከምን ተነስተህ ነው?
እሺ፣
ማለት
ቆይ ቆይ፣ እሱ ሌላ ነው። እሱ ሰፊ argument ነው።
ቆይ ቆይ no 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 አይ ስጠይቅ ያለው ስጠየቅ ነበረ እኮ እኔ ናትዬ ናትዬ ስጠየቅ ነበረ እና የእኔ መጠየቂያ ሰዓት ስለሆነ at least እኔ እንድጠይቅ ይፈቀድልኝ
ሌላ ጊዜ መጥተህ በሰፊው ይሄንን ሲያወራ ሰፊ ነው። By the way እሱን እንመጣበታለን። ቆይ ጥያቄን እኮ address ላደረግ እኮ ነው፣ ለሌላ አይደለም የጠየቅከውን ጥያቄ እ?
እኮ ታደርገዋለህ እኮ። ቆይ ቆይ አንድ ጊዜ ልጠይቀውና ከዛ በኋላ አልመልስም ማለት መብቱ ነው። አልመልስም ማለት አይ እዛው ላይ እኮ ነው።
ወደ ሌላ ጥያቄ እየሄድክ ነዋ። የመጀመሪያው ሳንጨርስ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እነዚህ ሁለት መስመር ስለቀየረች መጽሐፍ ቅዱስ የላትም የምትል ከሆነ ለምሳሌ እዚህኛው ላይ እንደዚህ ሁለቱ አልተገኙም እና then መጽሐፍ ቅዱስ አይደለም ወደ ማለት እንሄዳለን።
No፣ እሱ አይደለም argument ኡ። መጽሐፍ ቅዱስ የላትም የሚልበት ሌላ argument ነው።
እንደዛ ካልሆነ ቆይ እኮ እንደዛ ካልሆነ እሺ ቆይ አንድ ጊዜ ልጨርስና ሀሳቤ አንድ ሀሳቤ ልጨርስ ናትዬ፣ ሀሳቤ ልጨርስ።
አዳም አዳም እሺ።
ግን እሺ misrepresent ግን አታርገኝ አዳሚ። ቢያንስ እኔ ጥያቄን እቀበል at least misrepresent ግን አታድርገኝ።
አላደረገም። እሺ አይደለም አልክ እኮ እንደዛ በመስመሩ አረፍተ ነገሩ አይደለም ምናምን አልክ።
ይኸውልህ እኔ አሁንም ደግሜ የምልህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ የላትም ብዬ የሚከራከር ራሱ እከራከራለሁ እላለሁ።
እሺ መጽሐፍ እሱማ you can claim ይሄ እኮ አሁን ለምሳሌ አንተ አሁን ለምሳሌ ክርስቲያን አይደለም ብዬ መከራከር እችላለሁ።
ግን misrepresent
አንተ ክርስቲያን አይደለም ብዬ መከራከር እችላለሁ።
እሺ go ahead።
እንደሱ አልክ ስላሉ እውነት ነው ማለት አይደለም።
መብት ነው መብት ነው
እውነት ማለት አይደለም።
መብት ነው። ግን እኔ እንደዛ ስትል misrepresent ግን አላደረግኩህም። ገባ? So አንተ misrepresent አታደርግ። እኔ ለምሳሌ አንድ አረፍተ ነገር ላይ ስለተሳሳተች
No እኮ እንደዛ ካልሆነ ቆይ ልጠይቀው፣ ጥያቄው ላስተካክል። Okay አረፍተ ነገር የእነዚህ አረፍተ ነገሮች አለመኖራቸው ምናምን ካልሆነ የምትለው ለምሳሌ መጽሐፍ ቅዱስ ማለት የብዙ መጽሐፍት ስብስብ ናቸው። መጽሐፍ ቅዱስ የላትም ማለት at least okay የተወሰኑ መጽሐፍቶች ላይ የሆነ ነገር አየህ እንበል or ደግሞ ለምሳሌ አንተ 66ቱ ነው የምትቀበለው፣ ከ66ቱ ተጨማሪ መጽሐፍት ናቸው ብለህ አስብ። Still ማለት ነው አንዱ መጽሐፍ ቢኖራት ራሱ መጽሐፍ ቅዱስ አላት ማለት ነው። አንተ እኮ መጽሐፍ ቅዱስ የላትም ማለት እኮ as if like the whole 66ቱም የተሳሳቱ መጽሐፍት ናቸው። ምንም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የሚገኝ ምንም እስትንፋሰ መለኮት የሆነ ነገር የለም እያልክ ነው። At least ስህተት አለ ማለት ትችላለህ፣ claim ማድረግ ትችላለህ። ነገር ግን መጽሐፍ ቅዱስ የላትም ማለት እዛ ውስጥ ምንም የሚገኝ እስትንፋሰ እግዚአብሔር የሆነ ነገር የለም ብለህ እያልክ ነው። እና እሱን address ብታደርግ ደስ ይለኛል።
መጀመሪያ አዳሜ፣ መጀመሪያ thank you for the question፣ ግን መጀመሪያ አልተረዳኸውም ራሱ claim ኤን ማለት ነው። መጽሐፍ ቅዱስ የላትም ስል ምን እያልኩ እንደሆነ መጀመሪያ አልተረዳህም። ከመጽሐፍ ቅዱስ ውስጥ አንዱ የላትም እያልኩ አይደለም። ወይም ይሄ አንድ የኦርቶዶክስ ወጣት እንዳለው 66ቱ መጽሐፍ ቅዱስ ርኩስ ነው እንዳለው እንደዛ አይነት claim አይደለም። መጀመሪያ you have to understand claim ኡ ምን እንደሆነ።
ምን ማለት ነው? መጽሐፍ ቅዱስ የለም ማለት እኮ የለህም ማለት ነው አይደል?
Claim ኡ ቆይ እኔ አይደል እንዲ ያልኩት። ስለዚህ እኔ ላብራራልህ አይሻልም? ቅድም አንተ እንዳልከው ለእኔ አትበልልኝ አንተ፣ እኔ ልበለው አይሻልም? ለእኔም ሲሆን አይ ቆይ
Mute ግን ይቅርታና mute እንዳያደርጉ ብነግርህ mute ባያደርጉኝ ደስ ይለኛል። እኔ mute አደርጋለሁ፣ አዳምጥ።
ማነው mute ያደርገው? ተው mute አታርጉት።
Mute እያደረጉኝ ነው። ከመሳደብ አልፎ mute ያደርጉኛል።
አይ አይ mute አታርጉት። እሺ ማን ነው? ቆይ moderator እኮ እዚህ ቤት እኮ የለም። ማን ነው mute የሚያደርገው? አንድ ሰው ነው ያለው። I don't know እንግዲህ። እሺ mute አታርጉ please። እኔንም እሱንም ማንንም mute አታርጉ። በስመ አብ ምን ያክል ሰዓት እንደወሰድን። እሺ ጥያቄ okay። ስለዚህ እኔ ላውራው፣ ለእኔ አንተ አታወራልኝ ማለት ነው። አሁን አንተ እኔ እንዳልኩ አድርገህ ነው ያወራኸው ማለት እኔ የኔን as if በእኔ ቦታ ሆነ። ስለዚህ ስማኝ እኔ ምን እያልኩ እንደሆነ። ከዚህ በፊት የዛሬ 2 ዓመት እንግዲህ የምታቀኝ ከሆነ የዛሬ 2 ዓመት 3 ዓመት ከ live ከመጥፋቴም በፊት ይህንኑ claim አስቀምጬ ነበር። አንድም ኦርቶዶክስ እጁ ላይ ሙሉ መጽሐፍ ቅዱስ የለውም የሚል claim አቅርቤ ነበር። ተሰደብኩ ምናምን ምናምን በቃ በየቤታቸው ምናምን አሉኝ አሉኝ። Finally ግን የሆነ አንድ ልጅ ወጥቶ አዎ ይሄ መጽሐፍ 80 አሃዱ አይደለም ሲል ሁሉም 80 አሃዱ እጁ ላይ እንደሌለው አወቀ ማለት ነው። So ልክ ነበርኩ። እጁ ላይ አንድም ኦርቶዶክስ ሙሉ መጽሐፍ ቅዱስ እጁ ላይ የለም የሚል ማለት ነው። አሁን ከዚህ ደግሞ ከዚህ መጽሐፍ በዚህ መጽሐፍ ውስጥ ደግሞ የተቀየጠ የተበረዘ እንዲሁ ደግሞ አንዳንዱ ደግሞ completely እንግዲህ እንነጋገር ከተባለን መቃብያንን ማየት እንችላለን። አንደኛ፣ ሁለተኛ፣ ሶስተኛ መቃብያን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ ነው። ግን የትኛውም ሌሎች ኦርቶዶክሶች ጋር እንኳን ብትሄድ ወይም ካቶሊክ ጋር ብትሄድ ወይም እኛም ደግሞ ለትምህርት እንደምንጠቀምባቸው አንደኛ፣ ሁለተኛ እና ሶስተኛ መቃብያን ጋር ብትሄድ completely አይገናኝም። ስለዚህ መጽሐፍ ቅዱስ as a set ነው እንጂ as a individual book አይደለም። እኔ እያወራ ያለሁት እንደ ማቴዎስ ወንጌል እያልኩ አይደለም። ስለዚህ as a set የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ የላትም። አይ የማቴዎስ ወንጌል አለኝ ማለት ትችላለች፣ መብቷ። ተመሳሳይም ልናወጣ እንችላለን እኔም አንተም። As a set ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ የላትም። አሁንም claim አደርጋለሁ። አሁንም በዚህ ጉዳይ ላይ የሚወያይ ካለ ለመወያየት ፈቃደኛ ነኝ።
እኔ ለምሳሌ 66ቱን ስለያዝክ መጽሐፍ ቅዱስ የለህም ምክንያት ይጎልሃል፣ መጽሐፍ ቅዱስ አልያዝክም ብዬ እንደማናገር ነው። እና ያው መብት ነው። አንተም
ትችላለህ፣ ግን እንወያይ። አሁን እንደዛ ከሆነ ለምሳሌ እናንተ ቀጠሮ እንያዝና አንተ
መጽሐፍ ቅዱስ የለህም because አንተ 66 ነው የያዝከው። 66ቱ ላይ ደግሞ የሚጎሉ ሀሳቦች ስላሉ then መጽሐፍ ቅዱስ የለህም።
claim እኮ ማድረግ እኮ ትችላለህ፣ ግን አሁን እንደኔ ትወያያለህ ወይ ጉዳዩ?
ቀን ሙሉ እኔ ቤቴን ከፍቼ እኮ እንትን እላለሁ። ከፍታ ቤቴ መምጣት ትችላለህ በፈለግከው ሰዓት።
አይ እኔ እናንተ እንወያይ በዚህ ጉዳይ ላይ አንተ 66 መጽሐፍ ቅዱስ የለህም ብለህ ማለት ነው።
መጽሐፍ ቅዱስ አይ እኔ ብዙም እንደዚህ ወክዬ debate አድርጌ አላደርግም፣ ግን ቤቴ መተህ መወያየት ትችላለህ። ችግር የለውም።
At least እሱ ልዩነታችን ቢሆን ጥሩ ነው።
እኔ መጽሐፍ ቅዱስ የለህም ብዬ እከራከራለሁ። መጽሐፍ ቅዱስ የለህም ብዬ እከራከራለሁ።
ይቻላል፣ claim ማድረጉ ይቻላል።
ሁለት ደግሞ
አባ እሱማ ቅድም እንዳልከው እኔ አንተ ክርስቲያን አይደለህም ብዬ claim ማድረግ እችላለሁ። As a claim በቃ ስለሱ አይደለም።
ትክክል መብት ነው። ያ እኮ እንደዛ ነው ያደረግከው እኮ አንተም ያደረግከው እንደዛ ነው። ግን ያው ዞሮ ዞሮ ክርስትናን የሚጎዳ ነገር ነው።
አይ እኔማ ክፍት አደረኩት።
ክፍት አደረግኩት።
አሁንም እኮ እኔ አንተ ቤት ውስጥ ስለመጣሁ እንጂ ደፍሮ ለምሳሌ መጥተው የኛ ጥያቄ አይመልሱም ፕሮቴስታንቶች።
ለምሳሌ ነገርኩህ። አሁን አንተ ለምሳሌ አዳሜ ቆይ አንዴ ይቅርታ፣ ለምሳሌ ቆይ አዳሜ፣ ለምሳሌ አንደኛና ሁለተኛ ሶስተኛ መቃብያንን እዚህ ውስጥ ያለውን ትቀበላለህ?
ለምንድን ነው የማልቀበለው?
ግሪክ ያለውን ትቀበላለህ?
No፣ በ local church ያለው ነው የምቀበለው።
ስለዚህ እዚህ ውስጥ ያለው ነው ልክ፣ Septuagint ኡ ላይ ያለው ልክ አይደለም እያልክ ነው ማለት ነው።
አሁን አንተ እኮ በጣም ችግሩ ምን እንደሆነ ታውቃለህ? የምመለከተው ምን መሰለህ?
ችግሩን ተወውና
በኢትዮጵያዎች እጅ በኢትዮጵያ no, no, no፣ አንተ እያደረክ ያለው ይሄ ነው።
ችግሩን ተወውና
በኢትዮጵያውያን እጅ ያለውን እንደ ስህተት በግሪኮች ካለ ትክክል እያልክ ነው ያለው። ይሄ በጣም I think
አይደለም፣ የግሪክ አይደለም፣ እሺ የግብፅ ተወው፣ እሺ ተወው፣ የግብፅ ተወው፣ ግሪኩን ተወው፣ እሺ እዚሁ አፍሪካ እዚሁ አፍሪካ
በፊት ያልኩ ነው። ልክ የእውነት መለኪያ ነጮች ሆነዋል። የእውነት መለኪያ ወይ ግሪካውያን ናቸው ወይ ደግሞ እነዚህ ካቶሊካውያን ናቸው።
አፍሪካ እዚሁ
የእውነት መለኪያ ማለት ለአንተ
አፍሪካ ነው የምልህ አዳሚ፣ እዚሁ አፍሪካ ግብፅ እናት ቤተክርስቲያን
No, no, no እኮ ያ እኮ no, no, no፣ ቤተክርስቲያኑን አውቃ የ Eastern ቤተክርስቲያን እያየን አለ እንዴ? Eastern እኮ ነው እያልኩ።
እናት ቤተክርስቲያን ነው ያልኩህ። እሺ በምን አንተ በ Oriental ነው በኮፕቲክ ስር ነህ?
No, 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 no፣ አይ
ቆይ as a church በ Oriental ነው በኮፕቲክ ስር?
Oriental ቤተክርስቲያን ነው እኮ።
ሌሎች Oriental ኦች የሚቀበሉትን መቃብያን ትቀበላለህ?
No፣ በ local church ያለው ነው የምንቀበለው። ግን የእውነት መለኪያ ግን አሁን ለምሳሌ የእውነት መለኪያ እነሱ ወይም ደግሞ እኛ አይደለን የምንሆነው።
በቃ ይህንን ነው የምልህ ወዳጄ፣ ወዳጄ እኮ እሺ አሳየኝ። እሺ መለኪያው አሁን እሺ ወደ መለኪያው ከመጣን ይኸውልህ አዳሜ
አንተ እያደረክ ያለኸው እኮ አንተ እያደረክ ያለው መሰለህ አንተ እያደረክ ያለኸው ማለት ነው እዚህ የእኛ ስህተት ሆኖ የእነሱ ትክክል ነው። እኛ ከእነሱ ከተለየን እኛ ስህተት እንደሆነ እናደርገን የምቆጥረው ይሄ ስህተት ነው በጣም።
እሺ በ manuscript አሳየኛ፣ አሳየኛ። አሁን ይኸውልህ burden of proof አንተ ላይ ነው።
No, no, አንተ ነህ እኮ አንተ ነው እንጂ አንተ ላይ ነው አንተ ላይ ነው።
ቆይ አዳሜ፣ አዳሜ፣ ቆይ አዳሜ
It's two way street አንተም አለብህ እንጂ።
ይኸውልህ እኔ
ሰውን accuse ስታደርግ
Septuagint እኮ አባ
ሰውን accuse ስታደርግ ማስረጃ ይዘህ መተህ ነው accuse ማድረግ ያለብህ።
አዳሜ፣ እሺ Septuagint ላሳየህ።
No, no፣ ትክክለኛ የተተረጎመበትን ይዘህ መተህ ነው accuse ማድረግ የምትችለው።
Septuagint እንግዲህ የታወቀ ዓለም አቀፍ ተቀባይነት ያለው Septuagint አለኝ።
Accuse የኢትዮጵያ ግዕዙ ተቀባይነት የሌለበት ማስረጃ አምጣልኝ። ግዕዙ ተቀባይ አይደለም።
እኔ ስለ ግዕዝ አይደለም ያወራሁት፣ ስለዚህ ነው ያወራሁት።
ስለ ግዕዙ ተቀባይ አይደለም ካልከኝ ግዕዙን አምጣ፣ ስለ ግዕዙ አውራ።
ቆይ አዳሜ አንዴ፣ አዳሜ ቆይ አዳሜ አንዴ አንዴ፣ ያወራነው ምን መሰለህ፣ አሁን evidence እናምጣ ከሆነ የተባባልነው ሁለታችንም evidence እናምጣ። ምትስማማ ከሆነ አንተም የኢትዮጵያው አንደኛ፣ ሁለተኛ፣ ሶስተኛ መቃብያን የጥንት እንደሆነ ከ Septuagint ነው እንግዲህ ብትሄድ ብትሄድ ከ Septuagint ነው ተተረጎመ ነው የምትለኝ። ከ Septuagint ኡ እንደተተረጎመ የሚያሳይ evidence አምጣ። እኔ ደግሞ የውጭዎቹ እኛ የምንጠቀምባቸው first, second and third Maccabees ን ከ LXX ኡ ላሳይ እናምጣ። ሁለታችን የምትስማማ ከሆነ።
ወንድም አለም እስትንፋሰ እግዚአብሔር እንደሆነ አምነህ ነው የምትቀበላቸው ወይስ ደግሞ just እንደ ተራ የሰው መጽሐፍ አድርገህ የተራ
አዳም
ይሃል አዳሜ
ማለት እኛ የምንጠቀምባቸው ትላለህ።
እስካሁን ይኸውልህ አዳም ከቅድም ጀምሮ በጣም ይቅርታ አድርግልኝና ታገስ።
ይሄው
ከአንድ ጥያቄ ወደ ሌላ ጥያቄ፣ ከአንድ ጥያቄ ወደ ሌላ ጥያቄ እየዘለልክ ነው።
አይ ነው የሌለ ነገር ነው። Claim የሚያደርገው ነገር እውነት አይደለም claim የሚደረገው።
ቆይ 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 ቆይ፣ ይሄ ልክ አይደለማ። ይኸውልህ አንዱ ጥያቄ deal ሳይደረግ ወደ ሌላ ጥያቄ ትዘላለህ።
የሌለ ነገር ነው የምታምነው። አየህ፣ የሌለ ነገር ነው የምታምነው።
ይኸውልህ ለማንኛውም ግን I think ወሳኙ ነገር እዚህ ጋር ማንሳት ያለብን I think በአዳም አስተሳሰብ original ግሪኩ የተተረጎመ ስለሆነ ግዕዝ አሁን ካሉት manuscript በተሻለ accurate ነው ብሎ ያምናል። ከዚህ ንግግሩ የተረዳሁት እሱ ነው። ግን ይሄ በጣም ትክክለኛ የሆነ አመለካከት አይደለም። Translation ን ከ original language ጋራ እንዴት equate ማድረግ እንደሚቻል አላውቅም። በምን ሂሳብ ከአንድ ቋንቋ ወደ ሌላ ቋንቋ የተተረጎመን ነገር በራሱ በቋንቋው ከሰፈረው ጋራ አወዳድረህ ይህንን disprove እንዴት እንደምታደርግ ግራ ነው የሚገባው። ግሪክን እኮ በ Hebrew በምንድን ነው በግዕዝ translation እየፈረደበት ነው። እንዲህ ነው እያደረገ ያለው። ጳውሎስ የጻፈው በግሪክ ነው። አሁን እሱ የግሪኩን ሀሳብ judge የማደርገው በግዕዙ ነው እያለ ነው፣ በ translation ነው። ይሄ fair judgment አይደለም። በሌሎችም ቋንቋዎች fair አይደለም። ይሄ በየትኛውም literature ተገቢ አይደለም።
እኔ ከእንትኑ ይልቅ አይ ቢያንስ ስለ claim እኮ ይኖራል። እኔም claim እኔ አሁን ለምሳሌ claim አደረግኩ እኮ በራሴ፣ ዜዶ እስኪ ሳበው ሜሎስን እምቢ አለኝ አስገባው። እኔ አሁን claim አደርጋለሁ በራሴ ማለት ነው። Claim ሳረግ ግን መረጃ ማምጣት አለብኝ። Academic circle ኡ ይሄንን at least ማለት at least As an academician ራስን ካሰብክ ወይም እንደ nowadays በየትኛውም level ላይ evidence ማምጣት አለብህ። ለምትናገረው ነገር evidence ይጠይቀሃል። Church ካልክ church የቱ ጋር አስተምራለች፣ evidence ያስፈልግሃል። እና አሁን እኔ burden of proof ን እሱ ላይ አላደረግኩም። እሱ እንደውም እኔ ላይ ሲያደርግ ሁለታችንም እናምጣን ያልኩት በቃ ሁለታችንም evidence ኡን እናምጣ።
እኔም እንደዛ ነው ያልኩት። እኔ ለዬ እኔም ያልኩት እንደዛ ነው።
አንተ እናምጣ፣ ፈቃደኛ ነህ?
አንተ አሁን ለምሳሌ የኢትዮጵያ ኦርቶዶክስ ለምሳሌ የተረጎመችበትን ግሪክ ይዘህ መተህ አዎ ማየት እንችላለን። እንደዛ ማለት
እሱ ያንተ burden of proof ይሆናል። እሱ ያንተ ቤት እሱ
ያንተ ነው ብቻ ሳይሆን ያንተም የኔ ትክክል፣ እኔ
እኔ የሌላውን ላምጣ።
ሰውን ስህተት ነው ስትል በማስረጃ ነው እንጂ ስህተት የምትለው
ይኸውልህ፣ አዳም
ያለ ማስረጃ ስህተት ያስተዛዝበናል።
ኮንካንዴል የሚባል እንስሳ ታውቃለህ? አዳም፣ ኮንካንዴል የሚባል እንስሳ ታውቃለህ?
ያስተዛዝበናል። አላውቀውም፣ ይቅርታ።
አሁን ስለ ኮንካንዴል መረጃ አምጣ ብልህ ታመጣልኛለህ?
ስለ ከምን አንጻር አምጣልኝ ያልከኝ? ራሱ እንስሳውን አግኝቼ
መረጃ አምጣልኝ። የምን እንስሳ ነው? አዎ፣ የምን እንስሳ መረጃ አምጣልኝ ብልህ ታመጣለህ? አሁን እስኪ search አድርገህ
Search አድርገህ ትመጣለህ። Search No፣ ከእንትን ካለ ላይ ከጉግል ላይም information ኦችን ሰብስበህ
እኮ ከምንም ላይ ከፈለግከው ላይ search አድርገህ አምጣልኝ።
አንድ ጊዜ ቻርጀር እያለቀ ስለሆነ አንድ ደቂቃ ቻርጅ ማድረግ አለብኝ። እሺ፣ ይቅርታ፣ የሆነ ወረድ ብዬ ይዤ መምጣት አለብኝ። ቻርጅ አንድ ደቂቃ ብቻ።
ተመልሰናል።
እኔ እኮ በጣም የሚያሳዝን ነገር እኮ ነው ማለት hello፣ እያወራ ነው።
አዳም።
አይ፣ አጋጣሚ ሆኖ ቻርጀሬ እዚህ ነው ያለው እና
By the way
አምጣልኝ። እሺ። አሁን ከምን ከጎግልም በል ከምንም በል ፈልገህ አምጣልኝ።
ሀኔልዬ፣ አሁን ችግሩ ምን መሰለህ? አሁን እኮ የ Hebrew ራሱ claim ቢደረግ፣ ቤተክርስቲያን እንደተባለው claim ብታደርግ፣ ከእንትን ነው ከ original Greek ነው የተተረጎመው ብላ claim ብታደርግ ሄደን ማመሳከር ስለማይቻል፣ ምክንያቱም original ኡ ስለሌለን፣ original ኡ manuscript ስለሌለን ማለት ነው። Whatever claim ልታደርግ ትችላለህ። Justify የማይደረግ፣ cross check የማይደረግ justification።
እሱን እኮ ነው
በጣም ትልቁ ችግር እሱ ነው። አንደኛ አሁን እኮ ዝም ብሎ እነሱ ያሉትን መቀበል ነው። በቃ የተረጎምነው ከ original Greek ነው። የለም፣ መተርጎሙን ማረጋገጥ አትችልም። አሁን ግን በእጃችን manuscript ኦች አሉ። Copies of copies of manuscript አሉ። በዛ አሁን ያሉትን translation ኦች ሁሉ check ማድረግ እንችላለን፣ መፈተሽ እንችላለን። Original ኡ ግን ስለሌለን አሁን የእነሱ claim original ኡ ነው። ስለዚህ አሁን ምን ልናደርግ ነው ማለት ነው? Manuscript ኦቹን ራሱ የግሪክ manuscript ኦቹ ከ original የተተረጎሙትን ተተረጎሙ የሚባሉትን manuscript ኦች በግዕዝ ልንፈትሻቸው ነው ማለት ነው። ይሄ ነው እየተናገረ ያለው ያለ evidence፣ by the way።
Codex ኦቹ ራሱ ቅጂ አይደሉም ነው የሚሆነው እንጂ codex ኦቹ ራሱ የቅጂ አይደሉም ነው እንደው የሚሆነው።
እሱን እኮ ነው የምልህ። አሁን እኮ cross check ማድረግ አለመቻል አሁን ትልቁ ችግር የኢትዮጵያ ኦርቶዶክስ ቤተክርስቲያን ከ original፣ ቆይ፣ የኦርቶዶክስ ቤተክርስቲያን ከ original Greek ለመተርጎሟ ምንም ማስረጃ ልታገኝ አትችልም። ምክንያቱም ሄደ ተረጎምኩ እንኳን ብትል፣ claim ብታደርግ ሄደ original ኡ manuscript ማግኘትና ማመሳከር አትችልም። የለህም። Original manuscript ኡ የለም።
Thank you.
ስለዚህ እያለ ያለው ምንድነው? Justify በማይደረግ ነገር፣ ማጣራት በማይቻልበት ነገር ዝም ብለህ ቤተክርስቲያን ስላለች ተቀብለህ እሱ ነው original manuscript፣ አለቀ። ማቅረብ አችልም። ማን መቼ እንደተረጎመው proof ማቅረብ አችልም።
አንድ ጊዜ፣ አይ ብዙ claim እያረክ ስለሆነ ናቲ።
ቻርጅ አደረክ እንዴ?
ቻርጅ እያረኩኝ ነው፣ ችግር የለውም።
DSS ን ትቀበላለህ እንዴ?
ለምሳሌ ቆይ፣ አንድ ጊዜ እዚህ ጋር አንድ ሀሳብ ላንሳ። ለምሳሌ ሙስሊሞች
አይ ቆይ፣ ምናልባት ለውይይታችን ይጠቅመናልና DSS ትቀበላለህ
አይ ነው፣ አንድ ጊዜ አንድ ጊዜ ሀሳቤን ልጨርስ
እኮ። አይ አብረህ እንትን በዛው DSS ትቀበላለህ?
ሀሳቤን ልጨርስ ከይቅርታ ጋር።
እኮ እንደምትቀበልና እንደማትቀበል ንገረኝና DSS ትቀበላለህ?
በዛው ቆይ አንዴ እሱን ጨርሼ ከዛ በኋላ እናገራለሁ፣ ችግር የለውም እናገራለሁ። ለምሳሌ ሙስሊሞች claim ያደርጋሉ የያዝነው መጽሐፍ ቅዱስ corrupted የሆነ original ኡን አምጡ ይላሉ። Corrupted ነው መጽሐፍ ቅዱስ። በአጠቃላይ ሙስሊሞች claim የሚያደርጉት እንደዚህ ነው። መጽሐፍ ቅዱሳቸው የተሳሳተ ነው።
መች ነው claim ያደረጉት?
ይህንን አታውቅም?
አይ documented የሆነ claim አለ ለዚህ?
አዎ፣ መጽሐፍ ቅዱስ corrupted ነው ምናምን ይላሉ ሙስሊሞች።
ዝም ብሎ claim አይደል?
Claim ያደርጋሉ ነው ያልኩህ። አሁንም እኮ አንተም እኮ የምታደርገው ልክ ሙስሊሞቹ የሚያደርጉትን ነው እኛ ላይ የምታደርገው።
እስኪ ምን አደረኩኝ አሁን ሙስሊሞች የሚያደርጉትን claim?
Original ኡን ሳትይዝ ማለት corrupted ነው እያልክ ነው።
Original ኡ አንተ የለህም እኮ።
እነሱም እኮ original ኡ የላቸውም። መጽሐፍ ቅዱስን corrupted ነው ሲሉ original ኡ የላቸውም።
ለዛ ነው አየህ፣ ለዛ ነው
የመጀመሪያው ለኢየሱስ ክርስቶስ የተሰጠው corrupted ያልሆነው ነው ይላሉ እነሱ።
ለዛ ነው DSS ትቀበላለህ ያልኩህ። ለዛ
Okay፣ አየህ ችግሩ ምን እንደሆነ ታውቃለህ? እሱን proof ማድረግ ስለማትችል አሁን የሁለታችንም ሲሆን ትቀይረዋለህ።
DSS
አየህ switch ታደርጋለህ።
ምንድን ነው የቀየርኩት?
እነሱ የሚያደርጉት same ነገር እነሱም the same ነገር ነው የሚያደርጉት።
ይሄንን ልመልስልህ ነው። ይሄንን አሁን የጠየቀውን ጥያቄ ልመልስልህ ነው።
እነሱም the same ነገር ነው የሚያደርጉት። አንተ የምታደርገው ነው የሚያደርጉት።
ግድ የለህም።
አንተ የምታደርገው ነው የሚያደርጉት። ሙስሊሞቹ claim የሚያደርጉት እንዳንተው ነው።
Claim ችግር የለውም። አዳም አዳም አንተ እኮ ምን እያልክ መሰለህ?
Anyways, እሺ፣ በጣም የማመሰግናችሁ። ሌላ ቀን ደግሞ እንመጣለን፣ እንወያያለን።
ቆይ እንጂ ቆይ፣ DSS ትቀበላለህ አትቀበልም?
አይ ደከመኝ፣ አኔ ልይ
እኮ DSS ትቀበላለህ አትቀበልም?
ደከመኝ። እኔ ብቻ ተጠያቂ፣ እናንተ ደግሞ ጠያቂ ብቻ ሆናችሁ እና እኔም መጠየቅ አለብኝ።
ትጠይቀኛለህ። DSS ትቀበላለህ አትቀበልም?
እኔ የምጠይቅበት መድረክ ሲኖር at least እኔም መጠየቅ አለብኝ። እኔ ብቻ መላሽ መሆን
እኔ ይኸውልህ እንድትጠይቀኝ እፈቅድልሃለሁ።
ምን መሰለ ምን መሰለ አንተ ማድረግ የምትፈልገው ማለት one way street ለማድረግ ነው የምትሞክረው።
መጠየቅ ከፈለክ ማለት አይደለም። ጥያቄ ጠይቅ ብዬ እኮ ጠይቀኸኝ
ማድረግ ያለበት አንተ አምጥተህ አንተ original source ኡን አምጥተህ ማለት ነው። Original source አምጥተህ ከ source ኡ ሲለያይ እዛኔ okay የኛ ስህተት ነው እንላለን። ልክ ሙስሊሞቹ ማለት ነው original source ሳያመጡ claim እንደሚያደርጉት ማለት ነው። አንተም
እሺ፣ original ኡ ከሌለ ምንድን ነው የሚዳኘን?
ያንተ አይነት claim ነው የሚያደርጉት። ያንተ አይነት claim ነው የሚያደርጉት።
Original ኡ ከሌለ ምንድን ነው የሚዳኘን? እኔ እናንተ
Still የኛ ውሸት ነው አይባልም። ውሸት ነው ማለት አልችልም።
Original ኡ ከሌለ እኔ እናንተ የሚዳኘን
ውሸት ነው ማለት አልችልም። ውሸት ነው ማለት አልችልም።
ስለሱ ተወው እስኪ፣ ለምን ሌላ ታስባለህ?
አንተ እኮ ነህ እኮ አሁን መጽሐፍ ቅዱስ የኢትዮጵያ ኦርቶዶክስ ተዋሕዶ መጽሐፍ ቅዱስ የተሳሳተ ነው እያልክ ነው።
Original ኡ ከሌለ አዳም፣ ቆይ አዳም፣ አዳም ቆይ አንዴ፣ አዳም original ኡ ከሌለ
እሺ የአንተ claim ከሙስሊሞቹ በምን ይለያል? እስኪ የአንተ claim ከሙስሊሞቹ በምን ይለያል?
እስኪ ቆይ አንዴ እኔ እናንተ ይኸውልህ original ኡ ከሌለ እኔ እናንተ በምንድን ነው?
የአንተ claim ከሙስሊሞቹ በምን ይለያል?
ዋይ በ Seven Up አለ።
የአንተ claim ከሙስሊሞቹ በምን ይለያል?
ኧረ ቆይ
ከሙስሊሞቹ በምን ይለያል?
ወዳጄ ስለ እኔና ስለ አንተ እናወራ። ሙስሊሞችን ስለ እኔና ስለ እኔና ስለ አንተ ቆይ ቆይ አባ፣ እኔ እናንተ አሁን ወንጌል አማኝና ኦርቶዶክስ ነን።
No, ከሙስሊሞቹ በምን ይለያል? የአንተ ከሙስሊሞቹ በምን ይለያል?
እኔ እናንተ እኔና አንተ መካከል ከሙስሊም የከፋ
No, ከሙስሊሞቹ በምን ይለያል? ወንድም ከሙስሊሞቹ የአንተ claim ከሙስሊሞቹ በምን ይለያል? እሱን ንገረኝ። በቃ
ደከም መውጣት ፈልጋል መሰለኝ። I think ተጨቃጭቀህ ነገር መውጣት ፈልጋል።
No፣ እያዳመጥኩ ነው። ከሙስሊሞቹ በምን ይለያል? እሱን ብቻ
አይ ጥያቄውን አልቻልከውም።
No፣ እያዳመጥኩኝ ነው። እሱን መልስልኝ። ከሙስሊሞቹ በምን ይለያል?
እሺ ልንገርህ በምን እንደሚለይ።
እሺ።
Manuscript ኦች አሉን እኛ። ሙስሊሞች manuscript ካላቸው አምጣ አሳየን።
ምንድን ነው manuscript አለ ማለት?
ቅጂ አለ፣ ከ3000 በላይ ቅጂ አለ።
እነሱ እኮ claim እያደረጉ ያሉት original ኡ ላይ ከ original ኡ ይለያል ነው የሚለው።
እኮ ቅጂ የላቸውም እነሱ፣ ቅጂ አለ ብለው አያምኑም።
Original ኡ ለ Jesus angel የተሰጠውን እሱ ከመጀመሪያው ከነበረው corrupted ሆኗል ይላሉ። አንተም ደግሞ እያልከው ያለው ማለት ነው
አንተ original ኡ አለ እያልክ ነው። አንተ original ኡ አለ እያልክ ነው።
Original ኡ ሳትይዝ፣ የኢትዮጵያ ኦርቶዶክስ የተረጎመችበትን ሳትይዝ ማለት claim እያደረግክ ነው ዝም ብለህ።
አንተ original ኡ አለ እያልክ ነው።
Original ኡ ሳትይዝ claim እያደረግክ ነው። አንተም ከሙስሊሞቹ
አንተ original ኡ አለ እያልክ ነው።
ከሙስሊሞቹ የማይለይ ጥያቄ ነው። The same ነገር ነው።
አቤት አጣብቂኝ ውስጥ ስትገባ አንተ አጣብቂኝ ውስጥ እስቲ እኮ መልስ፣ እስኪ መልስ።
No፣ ምንም አጣብቂኝ ውስጥ የለም። ምንም ምንም
Original ኡ አለ ትላለህ አንተ?
አንተ የሙስሊሞች ላይ original ኡ አለ። አንተ original ኡ አለ። አንድ original አለ። አንድ original ለምሳሌ ማርቆስ የጻፈው መጽሐፍ አለ።
ምን? ምን? እኔ ለምን አንተ አትመልስም?
Manuscript ማነው የተጻፈው? በእጅ የተጻፈው Original ኡ የተጻፈው አለ።
ለምን አንተ አትመልስም? ለምን አዞርከው?
እነሱም claim የሚያደርጉት እኮ እሱን እኮ ነው። Original ኡ ላይ መጀመሪያ የተጻፈው ላይ እና የአሁኑ ልዩነት አለ ይላሉ። አንተ አለህ ወይ? እሱ ነው አለህ ወይ?
ደህና መጥተህ መጥተህ
አንተ አለህ ወይ? No፣ አየህ፣ የማመልሰው ጥያቄ ጠየቅኩ፣ ሸርተት ማለት ጀመርክ።
ኧረ እኛ እንመልሰዋለን። Original
መልሰው። እሺ።
በነገራችን ላይ ይቺ ጨዋታ ጥሩ ነገር አላት። ካመጣት ላይ ቀር ጥሩ መልስ አላት። ለዚህ መሰለህ
ሙስሊም ጋር ሄደህ ትወሸቃለህ ካልጠፋ ቦታ።
ቆይ ቆይ፣ የሙስሊሙን argument አሁን ላድርገው፣ ቆይ ላድርገው። አዳም ትሰማኛለህ? አዳም ትሰማኛለህ? ላነሳው argument ማለት ነው። ላነሳው argument መልስ ልስጥህ። በነገራችን ላይ manuscript ኦቹ
አይ እኔ እውነት በጣም ነው
አንዴ እንትን ልበለው ቆይ፣ አንዴ እንትን ልበለው ቆይ። Manuscript ኦቹ የተተረጎሙት ከ original ነው አይደል አዳም?
አረ የተገለበጡት ሁሉ እንጂ።
የተገለበጡት ተረጎሙታል። ይቅርታ፣ ኮፒ የተደረጉት ከ original ኡ ነው አይደል?
የትርጉም ትርጉም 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 እጃችን ላይ አለ።
ትርጉም ሳይሆን ኮፒ ነው። ኮፒና
ኮፒ ነው ያለው።
ያ ማለት ካፒ ማለት የግሪኩ አዎ ትክክል።
ኮፒ ነው ያለው።
Copy copy copy።
የግሪኩ ኮፒ ነው ያለው። እሺ፣ ኮፒ ማለት ቆይ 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 ቆይ
ካፒ ማለት ግን ደስ ካፒ ማለት ካፒ ማለት exact copy ማለት አለ።
ለምን በምን አወክ እንደሱ exact ኮፒ ያለመሆኑ?
የቃላት ልዩነቶች አሉ። የቃላት ልዩነቶች አሉ።
በምን አወቅ?
የቃል ልዩነት መኖሩን በምን አወክ? Original ኡ እኮ የለም።
አለ እኮ ነው። እዚህ የተለያዩ እንትኖች አሉ።
የለም ብለሃል እኮ።
Manuscript ኦች ላይ የቃላት ልዩነቶች አሉ።
Okay፣ manuscript ኦቹ ላይ የቃላት ልዩነት መኖሩ original ኡን ይዘህ proof disproof ልታደርግ አትችልም። የለህማ original ኡ አይደል?
እኔም እያልኩ ያሉት እኮ same ነገር ነው።
ስለዚህ
የለንም። ስለዚህ እሱ ነው ያልኩህ እኮ።
አዎ፣ አሁን ጥያቄው ጨዋታው ምንድን ነው?
አመጣኸው። እግዚአብሔር ይስጥልኝ።
አሁን argument ኡ ምንድን ነው? በተመሳሳይ ቋንቋ ኮፒ የተደረገው manuscript ወደ ሌላ ቋንቋ ከተተረጎመው ጋራ እኩል valid ነው እያልክ ነው ያለው። እነዚህ manuscript ኦቹ በዛው ቋንቋ ከአንዱ ወደ ሌላ የተገለበጡ ናቸው።
አየህ አሁን ደስ የሚለው ናቲ ራሱ እኮ ግሪኩ እኮ ነው የሚገርምህ ማለት ነው።
ግን አንተ argument እያነሳ ያለው ከ original language ኡ translation ን ከ copy ጋር እኩል ማድረግ ለህሊና ልክ ነው? አሁን ይሄ
Okay፣ እሺ፣ ናቲ ልመልስ።
እስቲ ቆይ አንዴ ናትዬ፣ ቆይ አንዴ።
ናቲ ልመልስ ትሰጠኛለህ? አንዴ ቆይ ልመልስ።
ቆይ አዳም፣ አንዴ አንዴ ቆይ።
እሺ።
ቆይ አንዴ።
ለናቲ ብመልስ ደስ ይለኛል። ለጠይቀው ጥያቄ።
ትመልሳለህ ትመልሳለህ። ቆይ አንዴ እስኪ mute አድርገው። ማለት እውነት ውስጤ መቆጣጠር ያቃተኝ እንትን ነው፣ ሳቅ ነው ያለው፣ ግን በኋላ ስቀዋለሁ። እስኪ ትንሽ እንድንረጋጋ ብዬ ነው። ሰላምታ እንቀበልና ከዛ እንመለሳለን። አስቼ ሰላም ሳትለን ቅድም በጥያቄ ነው የጀመርከው። ሰላም በለን እስኪ፣ ሰላምታ ብቻ ትንሽ
እሺ።
መሬት እንዲይዝ
እያለሁ አንዬ በስመ አብ በስመ አብ ከስንት ጊዜ በኋላ እያለ ደግሞ በጣም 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 ነው እየተደሰትኩ ያለሁትኝ ይህን 2 ሳምንት። ተባረክልኝ። ዜዶ በጣም ምርጥ ልጅ፣ ሜሎስ ደግሞ ድንቅ ስጦታችን ነው። እናትዬ ያው የታወቀ ነው፣ ቅመም ነው እሱ። አዳም በጣም የምወደው ጨዋ ወንድሜ ነው። በቃ እና ሁላችሁንም ተባረኩ እላለሁ።
ተባረክ አስቼ።
እሺ፣ መንገድ ላይ
ከረዥም ጊዜ በኋላ ስላየሁህ good to see you። አማኑ እስቲ አንተም ሰላም በለን።
አስቹዬ ያው እኔን ስለረሳኝ ታዝቤያለሁ። ይሁን ግን ሀኑዬ
ጎኑ ስለሆንክ ነው፣ ጎረቤት ሆናችሁ።
አረ እንዴ ቤተሰብ ነን እንጂ ይሁን። እስቲ ሀኑዬ እንዴት ነህ?
ደህና ነህ?
ሰላም ለአንተ ይሁን።
መኪና መጥቶብኝ ነው፣ ሊገጨኝ ስለሆነ ብዬ ነው መንገድ ላይ ነኝ ያለሁትኝ እና ለዛ ነው።
ከአንተ አይበልጥም አሱዬ፣ ከአንተ አይበልጥም፣ ከአንተ አይበልጥም ወንድምነት። ዜዶ ሰላም ላንተ ይሁን። የወንጌል አርበኞች ወንድሞቼ ሁላችሁንም በጌታ ፍቅር እጅግ ወዳችኋለሁ። ሜሎሴ፣ ናትሻ እና ዛሬ ነው ለመጀመሪያ ጊዜ እንግዲህ ስሰማው፣ በተለያየ platform እንተያያለን። So አዳም ሰላም ላንተ ይሁን ብያለሁ። ሀኗችን ደስ ብሎኛል እንግዲህ እንዲህ ሲወራ ስላየውና እንዲሁ ማነቃቂያ ከሆነች አንድ ነገር
አይ እንትን ሀሳብ እንዳንቀይር
ይቻላል። በቃ አይ ከእንትኑ ጋር የተገናኘ አይደለም፣ ከሀሳቡ ጋር የተገናኘ ሳይሆን እንደ brainstorming ከሆነች ነው። መጨረሻ ላይ አወራታለሁ። በቃ ልንሰነባበት ስንል አወራታለሁ። ሀኑዬ አንተን በተመለከተ positive ምስክርነት ነው መጨረሻ ላይ።
አይ አይ፣ ስለ እኔ ምንም አይነት ነገር አይወራም። አልፈቅድም።
ከኛ አይደለም፣ ከኛ አይደለም።
በውስጥ በውስጥ እሺ፣ አማን።
አቢሲኒያ የሚባለው ልጅ እንዳይሰድበኝ ብነግርልኝ ደስ ይለኛል።
ማ?
አቢሲኒያ የሚባለው ልጅ ደጋግሞ ነው ስሙን እየጠራ እና I don't think በአካል ከፈለከኝ በአካል ብትመጣ ጥሩ ነው ወንድም አለም። ዝም ብለህ መሳደብ ጥሩ አይደለም።
ነው እንዴ?
እንትናን ነው ትዝ ያስባልከኝ። ይሄ ማን ነው ቦክሰኛው? ማን ነው የሚባለው? ሰይዱ በአካል ከፈለክ
እኔ ደግሞ ወዳቸዋለሁ ምናምን እያልኩ ነው ከስር comment ማድረግ እና ደጋግሞ ለምን እንደሚሰድበኝ አላውቅም።
ችግር የለም።
Comment ላይ ሙስሊም ስላልክ ሙስሊምም ሊሆን ይችላል ልጁ።
መልስልኝ። ካንት ዌይት።
ቅድም ሙስሊሞችን ስለነካካ አሁን እንትንም ሊበዛብህ ይችላል፣ ባላንጣ ሊበዛብህ ይችላል። ስለዚህ
እኔ እኮ የእነሱ argument
አይ አይ፣ weak ነው እውነት አዳሜ። ያቋረጥኩት ራሱ ወደዛ እንዳትመለስ እንደዚህ ይሄ weak argument ይባላል እና ብዙ አይነት የ fallacy ስም አለው። ስለዚህ
Argument weak የሚባለው ለተጠያቂው አለ። Weak argument የሚባለው መልሰው ነው። ስትመልሰው እሱ weak argument
አይደለም ነገር ከነጭራሹ ማለት እንዴት ልበልህ፣ ይቅር ይቅር ማለት
መመለስ አልችለውም። ስለዚህ
ለዛ ነው ራሴን ላረጋጋ ነው ራሱ ያቆምኩት። በጣም ስላሳቅከኝ አዳሜ። እኔ by the way ሙስሊም background ነው ያለኝ ማታውቅ
እሱ ለማንሳት ግን አለ እንደዛ ለማለት አለ። እኔ
አይ ሳይሆን እኔም እሱን ለማንሳት ነው ብዬ አይደለም። እሱማ ምንም አሁን ሙስሊም background ምንም ምኑንም ብታነሳው ምንም አይመስለኝም። ግን it's not fair እውነት በዛ approach የመጣህበት ማለት ነው። ለዛም ነው ላረጋጋው ያልኩት። ምክንያቱም እኛ እያወራን ያለነው አሁን በራሳችን manuscript ኦች በራሳችን document ኦች ላይ ነው እያወራን ያለነው እና out of blue የሆነ claim ይዘህ መጥተህ እኛ ሁለታችንም በ evidence እያወራን ነው። አንተም እኮ
Consistent የሆነ ነገር ነው ያቀረበው።
አንተም የሆነ document አለ የምታወራበት፣ እኔም የሆነ document አለ። እነዛ ምንም document ሳይኖራቸው አየር ላይ claim የሚያደርጉትን ነገር አምጥተህ ሁለት document ያላቸውን አካላት እንትን ማድረጉ ልክ አይደለም። Anyways ከናቲ ጋር ትቀጥላላችሁ።
አንድ ጊዜ እዚህ ላይ የተናገርከው ላይ ምላሽ መስጠት አለብኝ ከይቅርታ ጋር።
ከናቲ ጋር ቀጥል።
ሙስሊሞችም ምንም document የላቸውም። ሙስሊሞች ምንም document የላቸውም። አኔልም በተመሳሳይ ምንም document የለውም። የኢትዮጵያ ኦርቶዶክስ original document የለውም። ተለየ ሲል
አይ የኢትዮጵያ ኦርቶዶክስ original document የላትም።
ልበል አንዴ ይህንን ልናገርና ቆይ አንድ ጊዜ no አንዴ ልናገርና ከሰው ትቀጥላለህ።
የላትም። ማስረጃ የለም።
መብት ነው።
እኮ አይ claim ስታደርግ በማስረጃ።
ቆይ ቆይ እኮ no ቆይ አንዴ ልናገርና ሀሳቤን ከዛ አንተ ትላለህ።
እኮ ሀሳብህን በማስረጃ።
No አንዴ ልናገርና claim ያደረግኩትን ነገር በማስረጃ ትለኛለህ። ከዛ
እሺ።
ከይቅርታ ጋር።
እሺ፣ claim ያደረግከው ነገር በማስረጃ እልሃለሁ።
ካልክ ማለት ነው። ለምሳሌ ሙስሊሞች የክርስቲያን አንድ ጊዜ ወንድም፣ okay፣ ሙስሊሞች ምን claim ያደርጋሉ?
እልሃለሁ፣ ለምን አይደለም?
የክርስቲያኖችን መጽሐፍ ቅዱስ corrupted አድርጓል ወይም ደግሞ ብዙ ስህተቶች ተጨምረውበታል ብለው claim ያደርጋሉ። Okay፣ claim corrupt ካረገ ማስረጃ አምጡ ሲባሉ original ኡ የለም፣ original ኡን አያመጡም። Original ኡ ሳይመጣ ዝም ብለው claim ያደርጋሉ። ልክ አሁን አኔል የሚያደረገው exact same ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የያዘችው አሁን በእጇ የያዘችው የሆነ corrupt አድርጓለች ምናምን ይላል። Original ኡን አምጣ እናሳየን ስንለው original ኡ የለም፣ እኔ የለም እናንተ አምጡ የሚል ክርክር ነው የያዘው። Either original ኡ ልክ እንደ ሙስሊሞቹ original ኡን አምጥተህ disproof ማድረግ ትችላለህ። እኛን ስህተት ማስባል ትችላለህ። Original ኡን አምጥተህ እኛ እንደዛ ሙስሊሞችም እኛን disproof ማድረግ የሚችሉት original ኡን አምጥተው ነው። ልክ እነሱ እንደዛ ማድረግ አለባችሁ ብለህ ሙስሊሞችን እንደምትመልስላቸው ለእኛም ጊዜ ሲሆን the same ነገር አድርግ ነው የምልህ። ሙስሊሞች እንደዛ ቢጠይቁ የምትለው እንደዛ ነው የምትላቸው። ለእኛም ሲሆን እንደዛ ነው። Original ኡን አምጥተህ disproof አድርገው።
አይ እኔ እንደዛ አልልም። አንተ ነህ እንደዛ የምትላቸው። እኔ እነሱ የምገባላቸው ብዙ አለኝ እንደዚህ ቢሉኝ ማለት ነው። አንተን ምናልባት እንደዛ ብለውህ እንደዛ ብልሃቸው ሊሆን ይችላል። That's your way of answering። እሱ እንደዛ አልላቸውም እኔ። ለማንኛውም አሁን ምንድን ነው የምናደርገው? የአንተ original ለመሆኑ ማስረጃ አሳይ።
ምንድን ነው ያልከኝ?
ሰምተኸኛል አዳሜ?
የአንተ original መሆኑ ምን ማለት ነው? የአንተ original መሆኑ
Original ኡ የለም ብለህ claim ታደርጋለህ፣ ምንም መረጃ የለህም አልከኝ። እሺ አንተ original እንዳለህ መረጃ አሳየኝ።
No፣ ግዕዙ እኮ መተርጎሙን እኮ እኛ አልካድንም እኮ፣ ግዕዙ የተተረጎመበት
ያ አሁን እኔ ያልኩህ ወይ you have to accept it ወይ ደግሞ መረጃ አሳይ።
እንዴ፣ ምንም claim እያደረግክ ያለው እኮ ስህተት ነው። እኛ source ኡ የተተረጎመበት source ይዘህ መተህ ነው ስህተት ነው የምትለው ከተተረጎመበት ልዩ ሲሆን ነው። አንተ እያደረግክ ያለው ምንድን ነው? Source ኡ የለኝም ግን ስህተት ናችሁ እያልክ ነው እየተናገርክ ያለው። Source ኡን አምጣና በእሱ ነው disproof
ጨርስና መልስልኝና ከዛ እንነጋገር።
አለው ግን
ታውቃለህ። አሁን
በመሀል ተቋርጠ ነበረ ሀኔልዬ፣ ተቋርጠ ነበረ፣ stuck አድርጎ ነበረ። መልሱን ይስጠኝና ከዛ እንቀጥል። ሌላ ነገር ውስጥ እንዳንገባ።
ምን ነበር የጠየቀው? ይቅርታ።
እሺ።
ልመልስልህ ስል እንትን አልክ።
እሺ መልስ መልስ፣ ችግር የለም መልስ።
እንደገና ድገመው፣ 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 ይቅርታ።
ጥያቄው አልገባህም?
ከዛ ሜሎስ ጥያቄ ያቀርባል። እሺ በኋላ ሜሎስ ጥያቄ ያቀርባል።
ሁለት ሶስት ሰው ስላለኝ
እሺ ችግር የለም።
ሁለት ሶስት ጊዜ እንትን ስላለኝ
ጥያቄ simple ጥያቄ ነው። በጣም ቀላል ጥያቄ ነው የጠየቅኩህ። የግሪኮቹ manuscript ኦች
ናቲ፣ ሜሎስ ይጠይቅ ከዛ እሺ እስኪ ጥያቄ ካለ ሜሎስ ይጠይቅ እስኪ።
እ? ማን?
እኛ በጣም
Okay፣ አይ የተጀመረ ነገር ስለነበረ እሺ ለሜሎስ ልስጠው። የተጀመረ ነበር ለዛ ብዬ ነው።
እስቲ እንመለሳለን። እድል እንስጠው ለዚህ ሀገር።
እሺ አይ ከናቲ ጋር ይጨርሱ። ግን እኔ መጠየቅ እንኳን ሀሳብ አልነበረኝም። ቅድም ስሜን ጠቅሶ ነበርና አዳም ከመጣሽ ማርያም ታምጣሽ በሚለው አንድ ጥያቄ ብቻ ልጠይቀው። አዳም profile picture ላይ ያደረካቸው አንድ አባት አሉ አይደል? ሳዊሮስን።
አዎ፣ በጣም የተከበሩ አባት፣ የኛ ቤተክርስቲያን በጣም የምንወዳቸው የምናከብራቸው ቅዱስ ሳዊሮስ ይባላሉ።
ነጭ ናቸው ጥቁር? ከዛ ወደ ጥያቄ ይመጣል።
No፣ እኔ እኮ ያልኩህ እኮ
ቆይ ቆይ ቆይ፣ ወደ ሀሳብ ይመጣል፣ ወደ ሀሳብ ይመጣል። እሱ ብቻ መልስልኝ።
ነጭ አይደሉም።
ጥቁር ናቸው?
ጥቁርም አይደሉም።
ምንድን ናቸው?
ራሳቸውን identify የሚያደርጉበትን ራሳቸውን የሚያውቁት።
አንተ አታውቃቸውም፣ ዝም ብለህ ነው profile ያደረካቸው። እሺ ጥሩ። ለማንኛውም ቅድም ማርቆስ 16ን ሜሎስ ጠቅሷል። ከቁጥር 8 ጀምሮ የለም፣ ከቁጥር 9 ጀምሮ የለም ብሏል እና እሱ ነገር እንዴት ይታያል ስትል ነበር አይደል?
አይ፣ ያልኩት በሁለቱ ሳይናተከስ እና ቫቲካንስ መሰለኝ፣ ሁለቱ ላይ አይገኙም መሰለኝ። ሁለቱ ላይ አይገኝም ነው እንጂ በአብዛኛው የግሪክ ላይ ይገኛል።
እሺ፣ አሁን profile picture ያረካቸው ሳዊሮስ በዚህ ጉዳይ ላይ የተናገሩትን ታውቃለህ?
ማለት የተለያዩ ሰዎች የተለያዩ ነገሮች ተናግረዋል። የእሳቸውን አላውቅም።
አይ ሳዊሮስ ነው የጠየኩህ፣ የእሳቸው።
የሳዊሮስን I'm not sure ምን እንዳሉ።
አታውቀውም። Okay እሺ። ከ9 እስከ 20 ድረስ ያለው እንደሌለ እሳቸው እንደሚያምኑ አታውቅም ማለት ነው።
አላቅም። አዎ።
በቃ ሌላ ጊዜ ትምህርት እንዲሆን እሳቸው ከቁጥር 9 እስከ 20 ድረስ ያለው ሀሳብ እንደሌለ የኢየሩሳሌሙን አባት Hesychius of Jerusalem በመጥቀስ፣ እሱ ደግሞ ያው ዩሳቤስ የሰራውን ስራን በማስቀመጥ፣ በተለይም ደግሞ ግሪጎሪን ያው በቤተክርስቲያን ታሪክ ውስጥ የሚታወቅ Gregory of Nyssa አለ አይደል? እሱ አንድ መጽሐፍ አለው፣ አንድ ስራ አለው፣ Orientation on the Resurrection የሚል። ያው የእሱ ነው ወይስ የሄሲኬስ ነው የሚል የተለያየ ትርጉም ቢኖረውም ግን የሁለቱን ሀሳቦችን በመጥቀስ ሳዊሮስ of Antioch ከ9 እስከ 20 ድረስ ያለው ሀሳብ እንደሌለ እሳቸው ተናግሯል። እና ያው profile picture ስላደረግካቸው እሳቸውን የእሳቸውንም ስራ ብታውቅ ጥሩ ነው ለማለት ነው። ከናቲ ጋር ይቀጥሉ።
እሺ፣ የተናገረው ነገር ላይ ትንሽ ልበልበት። እሱ ስላመጣው ካመጣ እንኳን መጣ፣ እንኳን ደህና መጣ ነው የምንልህ ወንድም አለም። I think አሁን የተናገርከው ነገር ትክክል ነህ። የተወሰኑ አባቶች long version እንዳላገኙ የታወቀ ነው። ይሄ በታሪክ የታወቀ ነው። አሁንም አዲስም ምንፍቅና አይኖርም፣ አዲስም ideology አይኖርም እና በታሪክ ይታወቃል።
በቃ ለማስታወስ ያክል ነው አዳሜ።
ቆይ ቆይ ቆይ፣ አንዴ ሀሳብን አዳመጥኩ አይደል?
አንተ profile ስላደረካቸው አባት profile ያደረካቸውን አባት ከ9 እስከ 20 ድረስ ያለውን አላቅም አልከኝ አይደል?
ወንድም አለም፣ አንዴ አዳመጥኩት አይደል?
ምን አስተያየት ትሰጣለህ? አላቅም ባልከው ጉዳይ ላይ።
Okay፣ ቆይ አንድ ጊዜ አስተያየት ልስጥበትና ምን አስፈራ?
ስለዚህ የቤት ስራ ብቻ ነው የሰጠው።
ቆይ አንዴ ልጨርስ ሀሳቤን።
ከናቲ ጋር ቀጥሉ፣ ችግር የለም።
Okay፣ እኔ አንዴ ሀሳቤ ልጨርስ። እሺ፣ በጣም ነው የማመሰግነው።
አዳም ግን አቤት።
አዎ፣ ልክ እንዳለው ሲነተከስ እና ቫቲካንስ ላይ የለም። ትክክል ነው። የተወሰኑ even የኮፕቲክ ላይም ምናምን አይገኝም። እነዚህ ከ9 እስከ 20 የሚገኘው አይገኝም። ያ ማለት ግን እነዚህ ነገሮች ላይ አይገኝም ማለት ግን ሌሎቹ በሙሉ ላይ አይገኝም ማለት አይደለም። ለምሳሌ በአራተኛውና በአምስተኛው የ Washingtonians የሚባለው version ሙሉ በሙሉ አለው። ይሄ ከ9 እስከ 20 የሚለው ለምሳሌ ኤፍሬም እሳቸው እንደነበራቸው ይታወቃል። Justin Martyr confirm አድርገዋል። Irenaeus confirm አድርገዋል። Ambrose of Milan confirm አድርገዋል። Augustine አለው። ወደ 99% of Greek 99
አይ፣ አሁን እኮ የተባለው እኮ
እሱ አይደለም እኮ
አይ ወንድም አለም ቆይ አንድ ጊዜ ቆይ አንድ ጊዜ
የተባለው እኮ እሱ
Point ኡ እሱ አይደለም አለ ወይንስ የለም አይደለም
ወንድም አለም እውቀት አለኝ ብለህ እኮ ነው ያወራኸው። እንደማታውቀው ቆይ ትንሽ እንትን ልበልህና ቆይ እንደማታውቀው
አዳሜ አንተ እኮ profile picture ያደረጋቸውን
አላቅም ያልከው እኮ
ወንድም አለም ቆይ አንድ ጊዜ በእውቀት እናውራ እንጂ በእውቀት እናውራ።
አባት ቆይ ወዳጄ እኔ እኮ ቆይ ስማኝ ቆይ ቆይ ወዳጄ አንተ profile picture
እሳቸው ስድስተኛው ክፍለ ዘመን የነበሩ አባት ናቸው። በስድስተኛው ክፍለ ዘመን የነበሩ አባት ናቸው።
ሲባል እኮ አላቅም
ያደረጋቸው አረ ቆይ ተረጋጋ አዳም።
ወንድም አለም እንዴ አንድ ጊዜ እውቀትን ስገልጽ ነው እንዴ እንትን ተንጨረጨርክ?
እሺ በቃ ችግር የለውም።
ቆይ አንድ ጊዜ እንትን ልበል።
የፈለገውን ቃል ተጠቀም። ግን point ምንድን ነው?
ቆይ አንድ ጊዜ ልጨርስ ሀሳብ አዳመጥኩ አይደል? አንተ ብዙ ነገር ተናገርክ፣ መለስኩልህ።
ቆይ አዳም point ኡን miss እያደረግ በጣም ብዙ እንትን እያልክ ነው።
ከዛ
እኔ ነኝ mute ያረኩ። ቆይ እኔ ነኝ mute ያረኩ። እሺ አዳም፣ ይሄ ተንጨረጨርክ ምናምን ምናምን ተው፣ እንደዚህ አይነት ቃላት እዚህ አንቀበል። በጣም ቆይ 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 Mute አደረኩ።
አሜንዬ በአክብሮት አዳመጥኩታል። እኔን እንኳን ጀጅ ሲያደርገኝ
ቆይ ቆይ ቆይ፣ ማለት ተንጨረጨርክ ምናምን ያልከው አንተ ነህ። Sorry እንግዲህ offend ካረኩህ mute ስላረኩ ማለት ነው። ግን በጣም calmly እያወራን ነው፣ ከእኔም ጋር ከናቲም ጋር ከሁሉም ጋር እየተሳሳቅን እያወራን ነው። እና እንደዚህ አይነት ነገር ማድረግ አያስፈልግም። አንደኛ። ሁለተኛ አላቅም ያልከውም አንተ ነህ። መጀመሪያ እውነቱን እንነጋገር ከተባለ አላቅም በቃ ብላል። አላቅም ካልክ ላሳውቅህ ማለት መልሶ እኮ ራሱ ይፋለሳል። ስለዚህ ግን ይሄ information አለኝ እንደዚህ ነው ይሄንን አውቃለሁ እዚህ ድረስ አውቃለሁ ማለት ትችላለህ። እሱ እኮ ችግር የለውም። ግን ቆይ አዳሜ ቆይ እሺ አንዴ አንዴ በዛውም እንድትረጋጋም ነው። ስለዚህ ማለት አሁን ቀላል ነገር እኮ እናንሳ ብንል እኮ ነጭ ናቸው ወይ ተባልክ አይደሉም አልክ፣ እና ጥቁር ናቸው ወይ ሲባል አይደሉም አልክ፣ እና ምንድን ናቸው ሲባል ሁለቱንም አይደሉም ራሱ ብለህ እንዴት claim አደረግ? ነጭም አይደሉም ማለት አትችልም፣ ጥቁርም አይደሉም ማለት አትችልም ማለት ነው ካላወቅ ራሱ። እና ከዛ ደግሞ የቀረበው ጥያቄ ላይ ምንም ስለዚህ ነገር ማቀው ነገር የለም እያልክ ነው። ምንም ማቀው ነገር የለም ካልክ just የተሰጠህን መቀበል፣ የተነገረህን አሜን ብለህ መቀበል፣ ወይም አሜን እንኳን ባትል okay I will check it፣ በቃ አንተን አላምንህም፣ ግን ይሄንን ነገር refer አድርጌ ምናምን check አድርጌ እደርስበታለሁ ይባላል እንጂ አላቅም ያልከውን ነገር by the way እንደገና disprove ለማድረግ መነሳት ማለት መጀመሪያ አላቅም ያልከው ወይ ተሳስተህ ነው ወይ ደግሞ አለማወቅህን cover ለማድረግ ነው። ስለዚህ አዳሜ ይሄ manner አያስኬደንም፣ ሩቅም አያስኬደንም፣ ውይይትም አይሆንም።
እኔ አላቅም ያልኩት ምንድን ነው? እኔ አላቅም ያልኩትን correct ና ስለእሳቸው ነው አላቅም ያልኩት።
እሳቸው ከዘጠኝ
እሳቸው መጀመሪያ ማለት ነው እሳቸው በስድስተኛው ክፍለ ዘመን የነበሩ አባት ናቸው። በስድስተኛው ክፍለ ዘመን አሁን እየተወራ ያለው ማለት ነው እሳቸውን እንትን ብሎ እኔን እንትን ሊያደርገኝ ሞከረ። እኔ ደግሞ ላስተምር ሞከርኩኝ። ላስተምር ማለት ትክክለኛ እውቀት በአንድ ጊዜ ሀሳቤን ብጨርስ
ምንም አሁን እኮ አዳሜ የትኛው codex፣ አይ የትኛው codex አለው የትኛው codex የለውም የሚል እኮ ጥያቄ አይደለም የተነሳው። አዳም አንተ እኮ ወደዛ ሄደህ codex ወጣች እ
ስለእሳቸው ነው የጠየቀኝ። ስለእሳቸው አላቅም አሉ። ስለእሳቸው አላቅም ስል ማለት ነው የማታውቀውን ነገር አታንሳ ምናምን ብሎ ብዙ ነገር ተናግሯል።
አይ ስለሳቸው አላቅም እኮ ራሱ አይደለም እኮ ጀነራል፣ እንደዛ እኮ አይደለም የሚለው።
ስለእሳቸው ነው ያልኩት። ስለእሳቸው ነው ያልኩት።
ስለሳቸው አላቅም ሳይሆን
ስለእሳቸው ነው ያልኩት።
እሳቸው በማርቆስ 16 ከ9 ጀምሮ ስላሉት ነገር ነው አላቅም ያልከው ራሱ አይደል?
አዎ እኮ እሱን ነው ያልኩት። አዎ ስለእሳቸው ነው አላቅም ያልኩት።
Specific ነው።
አዎ specific።
ስለዚህ issue እሱ ነው ማለት ነው። አዎ፣ ስለዚህ issue ምንድን ነው ካልነው
እሱ ግን ያለ እሱ ባነሳው ነገር ላይ ደግሞ እኔ አስተያየት መስጠት ነበረብኝ ስላነሳው ማለት ነው።
ምንድን ነው ያነሳው?
አሁንም አንድ ሀሳቤን ልጨርስና
ምንድን ነው ያነሳው? ቆይ ምንድን ነው ያነሳው?
የማርቆስ አንደኛ related ም አይደለም ከዚህ ከ topic ኡ ወጥቶ judge ለማድረግ ነው ይህንን ነገር ያነሳው። መፍቀድም አልነበረብህም ይህን topic እንዲያነሳ
አይደለም ጥያቄ ጠይቀህ፣ የተለያየ ሰው ጥያቄ ጠይቀህ፣ አንተም እኮ ከርዕሱ ወጥተህ ጥያቄ ጠይቀኸኛል አይደል?
እኮ።
አይ እኔ እኮ
እዚህ
እኔ
ቆይ
ያደረስከን እኮ አንተ ነህ።
fair ለመሆን ሞክር። አሁን ህሊና እንዳለ ሰው fair ነውና
ሲጀመር ቆይ አዳም ሲጀመር አንተ እኔን ሀሳብ ያነሳው እኔ
ኧረ
መጀመሪያ ማለት ነው ስለ እንትን አይደለም የማርቆስ
አላነሳሁትም።
ኧረ አዳም
ወንጌልና 16 ላይ ምን
ማርቆስን ያነሳው ማን ነው? አዳም።
እንዴ አዳም
እኔ ያነሳውበት context ምንድን ነው? እኔ ያነሳው context በምንድን ነው?
ምንም አይገናኝም ማለት እኔ እናንተ ይኸውልህ እዚህ የደረስነው አዳም ይኸውልህ አዳም እሺ እናውራ ካልከኝ እኔና አንተ የጀመርነው በዚህ ነው እኮ ይኸውልህ ልንገርህ እኔ እናንተ የጀመርነው በዚህ ነው።
እኔ ያነሳሁት በምን context ነው ያነሳው? ሀኔል ኧረ በስመ አብ እንዴ! በምን context ነው ያነሳሁት? እኔ ቆይ እኔ በምን context ነው ያነሳሁት? በምን context ነው ያነሳሁት?
በቃ ከዚህ ለማምለጥ ነው እዚህ የደረስነው።
አይ no ቆይ በምን context ነው ያነሳሁት? እኔ በምን context ነው ያነሳሁት?
ከዚህ ይኸውልህ ስለ አረፍተ ነገር እያወራን
እኔ ሜሎስ የተናገረው እንደዚህ እንደዚህ ነው ለማለት ነው ያነሳሁት?
ቆይ ይኸውልህ አባ ስለ አረፍተ ነገር እያወራን ከዛ በኋላ ወደዚህ መጣ። በቃ ልተከተልኩ ዝም ብዬ።
No, no, no አይደለም። ላስታውስ ከፈለግ ላስታውስ እችላለሁ።
ቆይ
ላስታውስ እችላለሁ።
እውነት በጣም አድክም ነህ ማለት ነው። እኔ በቃ አንድ ህግ አውጥቼ ነበር፣ እሱን ህግ ነው አንተ ላይ apply ማድረግ ነበር።
አይ በቃ እሺ፣ በጣም ነው የማመሰግነው።
እውነት
እግዚአብሔር ይስጥልኝ። I think እንዳልናገር ስላደረክኝ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔ ማለት ነው
ማለት was a little bit disrespectful ነበር እና ትንሽ እንትን ብሎኛል፣ አናዶኛል።
was respectful ግን መሀል መሀል ላይ ግን rude የምትለው ነገር አለ።
ምክንያቱም አይ disrespectful ነው። ምክንያቱም ሰዎችን ለምሳሌ አስገብተ ሰዎች እንዲናገሯቸው ካረክ በኋላ ለዛ ምላሽ እንዳይሰጡ ከዛ ደግሞ ምን ማድረግ አለ የሆነ ለማጣጣል ተሞክሮ ከዛው እንትን የማድረግ ነገር አለ፣ የማመቻመች ነገር አለ። ይሄ ትክክል አለ፣ fair ም አይደለም።
ምንድን ነው እስኪ አሁን ይሄን ራሱ እኮ የሚያስብሉ እሺ አብሮ ይስጥልኝ።
Anyways እግዚአብሔር ይስጥልኝ፣ በጣም ነው የማመሰግነው።
ግን አዳም ማለት እውነት ለመናገር out of context የወጣው አንተ
እኔ out of context አልወጣም። እኔ ያልኩት አንድ መስመር አለመኖሩ መኖሩ መጽሐፍ ቅዱስ አያስብለውም ወይ ነው ያልኩት። ሕሊና ላለው ሰው ይህ በጣም ቀላል ነው።
ወደ እሱ የመጣ ነው ደግሞ ልንገርህ እኮ አይ ወደ እሱ የመጣ ነው
እኔ ሕሊና ካለ ማለት ነው ሕሊና ካለ እንደዛ ይህ እንዴት ሊጠፋ ይችላል? ወንድም አለም እንዴ
ይኸውልህ፣ አልጠፋኝም። ልክ ነህ። ከዛ ነው የመጣ ነው። ግን ወደዛ የመጣ ነው ደግሞ ላስታውስ የኦርቶዶክስ
እኔ ያነሳሁት ማለት ነው ይሄ መስመር ስለሌለ መጽሐፍ ቅዱስ አይባልም ወይ ነው ያልኩት።
አዎ፣ አየህ፣ እሱ አልነበረም የዛሬው issue ኣችን።
እንዴ እኮ እኔ ጠየኩ አሎ አንተስ የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ የላትም ስትል እንደዚህ መስመር አይ ነው ስለሱ አይደለም ብለህ አልክ።
ወደዛ issue ያመጣህን አንተ ነህ።
Okay በቃ አለፍ ነው እኮ። እሱ ግን ያነሳው ደግሞ እሱ ደግሞ እነዚህ እኚህ አባት እንደዚህ ብለዋል ብሎ ወደ ሌላ ቦታ ሄደ።
ይኸውልህ አዳም
ለዛ ደግሞ ምላሽ መስጠት አለብን።
ይሄ ሜሪ ላቭ የምትባይ ልጅ ቆይ አንዴ ቆይ፣ ሜሪ ላቭ የምትባይ ልጅ ወይ የምትጽፊውን ነገር አስተካክለሽ edit አድርገሽ ጻፊው፣ ወይ ደግሞ ደጋግመሽ አትጻፊው።
የሆነ የማይገባ አማርኛ ደጋግመሽ ነው የምትጽፊው እና ወይ በእንግሊዝኛ ጻፊው፣ እንግሊዝኛ ከሆነ ማለት ነው። እባክሽ ሌሎቹ ሰዎችን comment እናንብብ።
አኔልዬ በጣም አመሰግናለሁ።
አዳም
ሰላም ሁንልኝ። በቃ ልወርድ ነው ትንሽ ስለደበረኝም ልሂድ እባክህ።
በቃ ልትሄድ ነው በቃ። አይ ደብሮህ እንኳን አይደለም።
ከማስቀይማችሁ ሰላም ሁኑ። እ
አይ አታስቀይምንም። በሰላም ተሰነባብተን በሰላም አይ መተኛት አለብን።
No, no, አይ ትክክል fair ም አይደለም። አመሰግን no እኮ በሰላም በሌላ
ገባ? በሰላም ተሰነባብተን ትሄዳለህ።
እንደዚህ ትክክል።
ስለመጣህ thank you
እሺ።
አይ እኔ በጣም የመጨረሻ ግን remark የምሰጠው እንትን debate ማድረግ የሚፈልግ ከሆነ ከአንተ ጋር ብትገቡ ጥሩ ነው ብዬ አስባለሁ።
ስላወራ። አይ እንደዛ አይደለሁም ማለት አዳምዬ፣ እንደዛ አይደለሁም ማለት ቅድም ተናግሯል።
በዚህ ጥሩ topic እ?
ስለዚህ
ሌላ ቀን ግን
አንተና እሱ ብቻችሁን debate ብታደርጉ፣ 66ቱ እሱ ልክ አይደለም ብሎ ይላል፣ አንተ ደግሞ 80 አሐዱ ራሱ የሚባልም የለም እያልክ ነው። ስለዚህ በዛ issue ላይ የጋራ አድርጋችሁ debate ብትገቡ ጥሩ ነው ብዬ አስባለሁ። What do you think አዳም?
ደስ ይለኛል፣ ደስ ይለኛል።
እኔ እንደዚህ መጥቼ ወያየዋለሁ። እኔ debate የማድረግም እንትኑ የለኝም፣ አንደኛ ሰዓትም የለኝም። አሁን እንደውም ስራ እየሰራ ነው እያወራ ያለው። ሁለተኛ ደግሞ እንደዚህ debate የማድረጉ እንትን የለኝም።
ችግር የለም።
ሁለተኛ ሌላ ቀን ለምሳሌ sola scriptura እንትን እንላለን፣ ሰዓት ተሰጣተን ማውራት እንችላለን። እኔ 100
ኤዲ ጣጣ የለውም፣ ጣጣ የለውም።
ሁለተኛ ደግሞ 66ቱ መጽሐፍ ቅዱስ፣ okay፣ ቆይ፣ 66ቱ መጽሐፍ ቅዱስ ትክክል አይደለም።
ቆይ፣ አይ በቃ አሁን
መጽሐፍ ቅዱስ 66 ነው ብዬ አላምንም። በእሱ መከራከር ከፈለክ
ቆይ ችግር የለውም። ቆይ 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 ተው፣ እሱን ተው። አሁን ተሆነ በቃ ናቲ የሆነ ነገር አድርጓል።
No, አይ ሀሳብ እየሰጠሁ እኮ ነው። ለምን ግን እንትን ሀሳብ እንደምትፈሩ አይገባኝም።
አይ ሀሳብ አይደለም፣ ይኸውልህ ያንተ mood በቃ እኔ እናንተ የአራዳ ልጅ አይደለም አዳምዬ፣ እኔ
አሁን debate ላድርግ እኮ አላልኩም እኮ።
ሀሳብ ከፈራ ለምን debate አድርግ እንልሃለን?
እናንተ አሁን የአራዳ ልጅ
ወይ ነው ስናገር ነው ቃለ ናትዬ ምን
ሀሳብ የሚፈራ ሰው እኮ debate አድርግ አይልም አዳም።
አዳምዬ፣ አዳም
መሰለህ ስናገር ማለት ነው። ቆይ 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 ተረጋጋ ምናምን እንደዚህ አላስፈላጊ የሆኑ ቃላቶች ናቸው።
አይደለም። እኔ እናንተ ይኸውልህ እኔ እናንተ የአራዳ ልጆች ነን። ሁለታችንም እንባተታለን። ገባ? አሁን ናቲ የሆነ ነገር አቀረበልህ። ከዛ እሱን እንደማትችል አሳወቅክና ከዛ በሆነ እንትን አድርገህ ምናምን ወደ አንተ ለመሳብ ፈለግ። ይሄንን እባትተዋል።
No፣ ትክክለኛው እኮ ነው ያልኩ። Any time, any day, any place እመጣለሁ።
በቃ ችግር የለውም፣ ችግር የለውም።
በቤት ማለት ነው። በቤት እንደውም እኔ ቤት ራሱ እያልኩ አላልኩም።
እሱ anytime ስትመጣም anytime ስትመጣም anytime ስትመጣም ነው በዚህ
Anytime ለምሳሌ መጽሐፍ ቅዱስ 66 ነው ብለህ የምታምን ከሆነ 66 አለመሆኑን ማሳየት እችላለሁ።
እሺ
መጽሐፍ ቅዱስ ብቻ የሚለው ደግሞ መጽሐፍ ቅዱሳዊ አለመሆኑን ማሳየት እችላለሁ። በፈለግከው ቀን፣ በፈለግከው ሰዓት፣ የፈለግከው ቦታ።
እሺ፣ አዳም እግዚአብሔር ይስጥልን።
እሺ።
እኛም ደግሞ በፈለግከው ቀን 81ዱ መጽሐፍ ቅዱስ እንዳልሆነ ለማሳየት ዝግጁ ነን ማለት ነው። Anyway ስለ ዛሬው እናውራ፣ ስለ ዛሬው እናውራና የዛሬው ውይይታችን ላይ ስለመጣ፣ ስለተሳተፍክ፣ participate ስላደረግ፣ በመሀል በመሀልም ደግሞ ያው ብዙ አንዳንድ ባንባባልም up and downs ኦች የነበሩት ንግግሮች ስለነበሩ እና ደግሞ መልሰን ስለተስማማን thank you።
66ንም ጨምሮ ነው መጽሐፍ ቅዱስ አይደለም የምትለው?
አትጥፋ፣ ይልመድብህ።
እሺ።
And then ደግሞ
እግዚአብሔር ይስጥልኝ። ያስቀየምኳችሁ ወይ ደግሞ ድምፄን ከፍ አድርጌ የተናገርኳችሁ በጣም ይቅርታ። እንትን አይደለሁም። ትንሽ ለቤተ ክርስቲያኔ እንትን እላለሁ እና passionate ነኝ እና ከዛ የተነሳ ትንሽ ጮክ ብዬ ምናምን ተናግሬያችሁ ሊሆን ይችላል። በጣም ይቅርታ ከልቤ ማለት ነው።
ምንም ችግር ምንም ችግር
ሌላው በአጠቃላይ ሜሎስ አንዳንዴ እንደዚህ ሰዎችን attack ባታደርግ ጥሩ ነው። አለማወቅ እንትን አይደለም፣ ወንጀል አይደለም።
ተዋ። አሁን እኮ አንተ እንዴ ይቅርታ እየጠየክ አዳም ይቅርታ እየጠየክ ተው በቃ አሁን personal አታውራ።
አይ ነው እንደዛ አታድርግ ነው ያልኩት እኮ፣ እንደዛ አታድርግ። ለምሳሌ እሳቸው profile ላይ ያሉት ሰው አላወቅኳቸው ማለት እኔ እንትን አይደለሁም እኮ፣ ብዙም እንትን አይደለም።
ኧረ አዳምዬ እንደሱ እኮ አይደለም።
እና
ቢያንስ profile ያደረካቸውን አባት ትምህርታቸው እንድታወቅ suggestion እኮ ነው የሰጠው እንጂ ሌላ ነገር Suggest አድርግን ያልኩ እንጂ ሌላ ነገር አይደለም።
Okay፣ ለምሳሌ እኔ profile ላይ ያሉት አባት እሺ፣ anyways፣
እንጂ ከክፉ አትውሰዱ። ጥቆማ ሰጠው፣ እንድታነብ ጥቆማ ሰጠው እንጂ እኔ እኮ መጀመሪያም ራሱ ሀኔ ልጠይቅ ሲለኝ አይ አዳም ብዙ የተጠየቀ ስለሆነ እሱ ይጠይቀን ብዬ ነው chance የሰጠው። ማርቆስ 16 ስላነሳው ብቻ እንደው የሳዊሮስንም ሀሳብ ብታይ የበለጠ ግብዓት ይሆናል በሚል ሀሳብ ብቻ እንድትረዳው ነው። እንወዳለን ወዳጄ።
እሺ፣ እወዳቸዋለሁ በጣም።
አዳሜ እንወድሃለን፣ ኑርልን።
እሺ፣ ሰላም ነው።
ረዥም ሰዓት ተነጋግረናል። እግዚአብሔር በሰላም ያሳድርህ፣ እኛንም በሰላም ያሳድረን። የሌላ ጊዜ ሰው ይበለን። Thank you፣ ኑርልን።
አይ ግን በጣም
አደከማችሁ አደከማችሁ ነው።
እኛም እንትን አለን፣ ግን በጣም simple ኡ ነገር
እስከ 8 ግን ትቆያላችሁ። ግን
አይ ለእኔማ ለእነሱ ነው እንጂ ለእኛ ችግር የለብንም። እኛ ሀገር
Jesus
ሌላ የምሽት ሰው ናት። ምንም ችግር የለበትም።
ሜሎስ እኮ ቀን እየተኛ እኮ ነው።
ለማንኛውም ግን simple logic መጠቀም ይቻላል። Simple logic ኩ ምንድን ነው? ቅድም የተነሳው ነገር ሌላ ሁሉ እንኳን ቢቀር ኮፒ ከአንድ ቋንቋ ወደ ሌላ ቋንቋ የተተረጎመና በዛው ቋንቋ የተገለበጠን ነገር እኩል አድርጎ no, no, ይህኛው እንደውም የተሻለ ነው ብለህ ትርጉሙን የምትሟገትበት ምንም አይነት እንትን የለ። ምክንያቱም ሁሌ ቋንቋ ወደ ሌላ ቋንቋ ሲቀየር ትርጉሞች ሁሉ አሉ። Right word ኦችን ማግኘት ደግሞ ሌላ ብዙ ነገር አለው። ከቋንቋ ቋንቋ ሲቀል መገልበጥ ግን መገልበጥ ነው። በቃ ከዛኛው በራሱ ቋንቋ ወደ ሌላ ወረቀት ስትገለብጥ እዛ ላይ ልዩነቶች አሉ። እሱ እንዳለው ግን minor discrepancy ነው የሚባሉት። በጣም minor discrepancy ናቸው። ሲጻፍ ያው ከመድከም ወይንም ደግሞ እንትን ከማለት የተነሳ አንዳንድ ጊዜ ስትገለብጠው ትልቅ መጽሐፍ ነው እየተረጎምክ ያለው፣ እዛ ላይ ያለ ልዩነት ነው። በተረፈ ቋንቋው ግን ተመሳሳይ ቋንቋ ነው። ስለዚህ በተመሳሳይ ቋንቋ የተገለበጠን ወደ ሌላ ቋንቋ ከተተረጎመ ጋር አስተያይተህ ወደ ሌላ ቋንቋ የተተረጎመው ትክክል ነው፣ ይሄኛው ግን በዚህኛው መታየት አለበት፣ በትርጉሙ መታየት አለበት ማለት ከ logic አንጻር simple logic እንኳን ብትጠቀም የሚሆን ፈጽሞ የሚሆን ነገር አይደለም፣ የሚያስኬድም ነገር አይደለም። ደግሞ በዚህ ላይ plus በዚህ ላይ ተጨማሪ ከ original ኡ ግሪክ እንትኑ ግዕዙ መተርጎሙን የሚያሳይ ምንም ማስረጃ ልታቀርብ አትችልም። ዝም ብሎ bold claim ካልሆነ በስተቀር ሄደህ check ላድርገው ብትል original manuscript ኡ የለም። ስለዚህ አየር ላይ መቅረቱ ነው ነገሩ ሁሉ። ስለዚህ proof የማይደረግ claim ታደርጋለህ፣ proof አይደረግም። ከዛ ደግሞ ኮፒዎቹን ከዚህ proof በማይደረግ እንትን argument በሰራኸው ነገር check አድርገህ no, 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 እነዚህ አይደሉም ልክ፣ እነዚህ በዚህ በትርጉም መለካት አለባቸው ትላለህ። This is so unfair, logically impossible። በጣም የሚገርም ነገር ነው። ግን እኔ በጣም የሚገርመኝ እንደዚህ ማመናቸው በጣም ይገርመኛል። በጣም እኮ simple ነው። ከአማርኛ ወደ አማርኛ የተገለበጠን ከአማርኛ ወደ እንግሊዝኛ በተተረጎመ ልትፈትሸው ስትሞክር ማለት ነው። ጽሁፉን መጀመሪያ ጽሁፉ የተጻፈው በአማርኛ ነው። በዛ ነው የሚገባቸው። በአማርኛ አድርጌ ስናገር በደንብ ይገባል። በአማርኛ የተጻፈን ጽሁፍ ወደ ሌላ አማርኛ የተገለበጠን ነገር ወደ እንግሊዝኛ በተተረጎመው ትርጉም ስትፈትሸው ማለት ነው። በጣም unfair ነው። ራሱ ቋንቋው በቋንቋው መሆኑ ራሱ ትልቅ ዋጋ ያለው ነው። ከአንዱ በዛው ቋንቋ ቀጥታ እና ይሄን ለማለት ነው። Thank you.
Thank you ናቲ። ይቅርታ ስላደከምናችሁ ቅዱሳን፣ በትዕግስትም እንድትፈተኑ ስላደረግናችሁ ምህረት አድርጉልን። አንዳንድ ደግሞ jargon የሆኑ ብዙ አንዳንዶቹ ምናልባት ላታውቋቸው የምትችሏቸውን word ኦች ስለተጠቀምንና ብዙም clear ስላላረግንላችሁ ይቅርታ። ለምሳሌ manuscript እያለን ስናወራ ነበር። ምንድን ነው manuscript ራሱ የሚል ሰው ሊኖር ይችላል። Manuscript ማለት ቅጂዎች ናቸው። የመጽሐፍ ቅዱስ ቅጂ ማለት ነው። ቅጂ ማለት ምን ማለት ነው? ትርጉም አይደለም። መጽሐፍ ቅዱሱ ያኔ እንደኛ እንደዚህ በእንትን አይደለም print የሚደረገው። Print ቤት ተገብቶ አይደለም print የሚደረገው፣ በእጅ ነው የሚገለበጠው። So አንደኛው እንደዚህ ይቀመጣል። ከዛ በኋላ እሱን እያስተያዩ ነው ኮፒ የሚያደርጉት ወይም ደግሞ የሚቀዱት ማለት ነው። So የቃል በቃል ቅጂ ነው። ያ የቃል በቃል ቅጂ እንደኛም ደግሞ አሁን በስክሪፕቶ እንደምንጽፈውም ቀላል አይደለም። በጣም የሚፈስ፣ አንዴ ከፈሰሰ እንደገና ቀደው የሚሰሩት፣ መጻፊያው በርካሽ የማይገኝ በጣም አድካሚ ስራ፣ በጣም አድካሚ ማለት ብዙ ጊዜ የሚፈጅ ሁሉ ወራቶች የሚፈጅ ስራ ነው። አንድን መጽሐፍ፣ አንድን ክፍል ለምሳሌ ገላትያን ብቻ እንኳን ወደ ኮፒ ለማድረግ እጅግ በጣም አድካሚ ነው። እንደዛ አይነት ቅጂዎች ደግሞ በሺዎች የሚቆጠሩ ነው ያለው ዓለማችን ላይ፣ በሺዎች የሚቆጠሩ። ሮም ያለ አለ original ኡ ማለት ነው። ፍራንስ ያለ አለ፣ ሞስኮም ራሱ ያለ አለ። የተለያዩ እንትኖች ላይ፣ ሀገሮች ላይ እነዛ manuscript ኦች እንትን ውስጥ ተቀምጧል ሁላ፣ ሙዚየም ውስጥ የተቀመጡ አሉ፣ library ዎች ውስጥ የሚገኙ አሉ። እና እነዛ ቅጂዎች ማለት ነው። እነዛ ቅጂዎች በጊዜ ሂደት እየተተረጎሙ ለመጡት የመጽሐፍ ቅዱስ ትርጉም እንደ evidence ናቸው። አሁን እጃችን ላይ ያለውን ነገር እየሄዱ ይሄ ነገር ልክ ነው አይደለም ለሚለው ማመሳከሪያዎች ናቸው። እና ስለዚህ original ኡ ማለት መጀመሪያ ሐዋርያው ቅዱስ ጳውሎስ የጻፈው፣ ለገላትያ የጻፈው ደብዳቤ ራሱ እጃችን ላይ የለም ነው። ይኖራል ማለት ራሱ በጣም difficult ነገር፣ ምክንያቱም እንደኛ እንደዚህ በአንዴ ተጠርዞ አይደለም የተላከው ደብዳቤው። ደብዳቤው ለገላትያ ነው የተጻፈው። መቼ ነው የተጻፈው ካላችሁ ምናልባት በ51 ዓመተ ምህረት ወይ በ48 ዓመተ ምህረት ሊሆን ይችላል። ከዛ ደግሞ ቆይቶ ደግሞ በ60 ምናምን ደግሞ የጻፈው አለ ፊልጵስዩስ። በነዛ ዓመታት ሁሉ ውስጥ የገላትያ ለገላትያ ቤተክርስቲያን የተላከ ነው እያለ እያለ አንድ ላይ እንደዚህ compiled ሆኖ የቀረበ አይደለም። So በጊዜ ሂደት original ኦቹ copy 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 እየተደረጉ ነው የቀጠሉት ማለት ነው። Finally ያው ወደ መጠረዙ መጣ። ስለዚህ ስለሱ ነው እያወራን የነበረው ግልጽ እንዲሆንላችሁ ማለት ነው። ስለዚህ ማንም አሁን ላይ ኦርቶዶክስም ትሁን እኛም እንሁን ካቶሊክም ይሁን original ኡ አለኝ ብሎ claim ካደረገ በቃ ዋሽቶ ነው የጀመረው ማለት ነው። ምክንያቱም ይሄ በዓለም አቀፍ ደረጃ general consensus አለ በዚህ ላይ። ማንም ተነስቶ original ኡ አለኝ ማለት አይችልም። Original ኡ ስለሌለ ደግሞ የኔ original ኡ አለመሆኑ ልታሳየኝ አትችልም የሚለው argument ደግሞ argument from silence ይባላል። በቃ የኔን defend ማድረግ ስላልቻልኩ defend ልታደርግ በማልችለው ነገር ልሞግትህ እንደማለት ነው። ይሄ weak argument ነው። Scholarly ም አይባልም ራሱ። ኦርቶዶክስ scholar ኦች አሉ በዓለም አቀፍ ደረጃ። አቤንዬ thank you subscribe ስላደረገ። ዓለም አቀፍ scholar ኦች አሏት by the way ኦርቶዶክስ። ያው በዓለም አቀፍ ደረጃ ታውቃላችሁ ካቶሊክና ፕሮቴስታንት ነው በ scholar ኦች leading scholar ኦች ያሉት ካቶሊክና ፕሮቴስታንት ላይ ነው። ግን ኦርቶዶክስ ፕሮቴስታንቶችም አሉ ውስን ቢሆኑ። ስለዚህ እነዚህ እንኳን scholar ኦች እንደዚህ አይሉ። በቃ እኛ ሀገር ብቻ ያለ የሆነ ጨዋታ አለ። እኛ ሀገር ብቻ የሆነ ዜግነቱ እኛ ሀገር ብቻ የሆነ እና ኦርቶዶክሶች ካላችሁ please እንደዚህ አይነት argument ኦችን ባትለምዱ፣ ለውይይትም እንደዚህ ይዛችሁ ባትቀርቡ፣ ማለት እየተደራረቅን እንጂ የምንቀጥለው የሆነ የምንማማርበት ነገር ራሱ ብዙ እንዳይኖር ያደርጋልና እኛ የምንታገሳችሁ ደግሞ at least በዚህ አጋጣሚ እውነትን ወደ ማወቅ የሚደርሱ ሰዎች ቢኖሩ ብለን ነው የምንታገሰው እንጂ አንዳንዱ ነገር ቆረጥ ማድረግ ሁላ የሚያምር ጊዜ ይመጣል እና ስለዚህ please ከዚህ አንጻር ተረዱ። ኦከለቲሶች የምትሉት ነገር አለ?
እና እሱም አልተፈቀደልህም። በነገራችን ላይ አንዳንድ ነገሮችን ከፍተህ እንድታሳየን እና በጣም አድካሚ ነበረ back and forth ኡ። እና ከምንም በላይ ያው አንተ ነህ የምትደክመው actually፣ እና ያው ብዙ ልሰራ በምትችልበት time ም ጭምር ማለት ነው። እና ከዛም አንጻር እንደዛ ቢሆን መልካም ነው። በ passion ነገሮች ማድረጉ መናገሩ መልካም ነው፣ ግን ደግሞ የሚወራው ነገር ከማስረጃ ጋር ቢሆን፣ ምክንያቱም conversation እንደዛ ሲሆኑ ደስ የሚለው። እና ምናልባት ወንድማችን ድጋሚ የሚመጣ ከሆነ ቅድም ናቲ እንዳለው ወይ ደቂቃ ተይዞለት debate ነው ማድረግ ያለበት፣ ማስረጃ እያሳየ ማለት ነው ለእያንዳንዷ claim ሀኒም በደቂቃው ማስረጃ እያሳየ። ስለዚህ እኛም ማስረጃ የማሳየት እድል ሳይሰጠን እንደዚሁም ደግሞ ወንድማችንም ወይም ደግሞ any የሚመጣ ሰው ማስረጃ ሳያሳየን ሲቀር ትንሽ ከባድ ነው፣ ረጅም ሰዓትም እንደመወሰዱና በዛ way ቢሆን appreciate አደርጋለሁ። በተረፈ ግን በጣም መልካም ነበረ ሀኑዬ። ያው ቢያንስ strong ማስረጃዎች፣ strong argument ኦች በዚህኛው side ሲቀርቡ እንደነበረ አምናለው። So የሚማር ሰው ይማርበታል። ወንድማችን እንዲህ ግን አትድከምበት። እኔ ድጋሚ እንዲህ ስደከም ማየት አልፈልግም ሀኑዬ። እና ብሩክ ነህ፣ ብሩክ ነህ።
አንዲት ልጅ፣ አሜን thank you። አንዲት ልጅ sorry ጄሪ የምትባል ልጅ መማር እፈልጋለሁ please ብላኛለች እና ከሌላ ቤተ እምነት ናት። Please እንትን ልትይኝ ትችያለሽ፣ በውስጥ ልትጽፊልኝ ትችያለሽ። እዚህ ምንም ነገር አትጻፊ። ያው እዚህ በጣም ብዙ ሰው ነው contact የሚያደርገውና ማንንም እንዳትሰሚ፣ ማንንም contact እንዳታደርጊ፣ በውስጥ ጻፊልኝ please። እንደው በጌታ ፍቅር ልጠይቅሽ እና በውስጥ ጻፊልኝ። Directly contact አደርግሻለሁ። Issue ዎች ካሉሽ፣ ጥያቄዎች ካሉሽ or anything ካለ ላወራሽ እችላለሁ ማለት ነው። ስለዚህ እና ኤልሻዳይ ቲዩብ የሚል ደግሞ በጣም በቃ ያለማቋረጥ share እያደረገ ያለ ወዳጅ አለ። እግዚአብሔር ያክብርልኝ። Thank you። ተስፋው ስላሴ ዮሴፍ ወልደ ቆሪዮን የሚል ነገር አውርተሃል እና ማስረጃ አለ ወይ የሚል ነው እንትን ያለኝ የጠየቀኝ። ይሄን ልናገርና እመለሳለሁ ወደ እናንተ። እሺ፣ እነዚህ ሰዎች እንዳያመልጡን ብዬ ነው አማንዬ ጣልቃ የገባሁባችሁ፣ ይቅርታ ታደርጉልኛላችሁ።
በጭራሽ ሀኑዬ ቀጥል።
እና ፎቶ የለኝም። እሺ ይታይህ ይሆን አላቅም። ወዳጄ የጠየቅከኝ ልጅ መጀመሪያ መጽሐፉን ላሳይ። ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት አምልኮና የውጭ ጉዳይ ግንኙነት የውጭ ግንኙነት የሚል የውጭ ግንኙነት የሚል መጽሐፍ ነው። እዚህ መጽሐፍ ላይ ገጽ 42 ላይ እና 43 ላይ የመጽሐፍት ዝርዝር አስቀምጣለች ቤተክርስቲያኒቱ፣ የብሉይ ኪዳን ማለት ነው። ይሄ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት የተዘጋጀ ነው። በሊቃውንት የተዘጋጀ ነው። በ1986 ዓመተ ምህረት የሊቃውንት ጉባኤ ተሰብስቦ ከዛ በኋላ በ1988 ዓመተ ምህረት የታተመ ነው እና ይኸው 46ኛ የቀኖና መጽሐፍ ተደርጎ መጽሐፈ ዮሴፍ ወልደ ኮሪዮን ተብሎ 46ኛ የቀኖና መጽሐፍ ተደርጓል ማለት ነው። መጽሐፉ ደግሞ ለብቻ አለ፣ ገበያም ላይ አለ። ዜና አይሁድ የሚል ሌላ ተቀጥላ ስም ወይም ሌላ ስም አለው። ዜና አይሁድ ይባላል። ዜና አይሁድ ወይም ዮሴፍ ወልደ ኮሪዮን ተብሎ ይጠራል። እና የኦርቶዶክስ ተዋሕዶ ቤተክርስቲያን የብሉይ ኪዳን መጽሐፍት ውስጥ አንዱ ተደርጎ ይወሰዳል። ያው በዚህ ጉዳይ ላይ ባለፈው አውርተናል። በጣም ብዙ አሳፋሪ ነገሮች አሉት ጉዳዩ። አሁን ባለው ቅዱስ መጽሐፍ ቅዱስ ውስጥ የለም፣ አላካተቱትም። በአሁኑ ውስጥ እዚህ ውስጥ የለም፣ እዚህ ውስጥ የለም። ታውቃላችሁ፣ ይሄም ደግሞ 81 አሃዱ አይደለም። ምንድነው? 80 አሃዱ አይደለም። ምህረት አድርጉልኝ። 81 አይደለም ወይም 80 አሃዱ አይደለም። ይሄ ይጎለዋል። ከዛ 73 ነው የሚሉ አሉ፣ 72 ነው የሚሉ አሉ። ያው ቤተክርስቲያኒቷ ምንም ስላላለች ህዝቡ ምንም ማለት አልቻለም። ግራ እንደተጋባ ነው። ስለዚህ ወዳጄ I think መልሼልሃለሁ ብዬ አስባለሁ። ጥያቄ ካለህ ግን በውስጥ ጻፍልኝ። አሁን ለጥቁ ወከለቲሶች ወንድሞች ማለት ነው። By the way በምንኛ እንዳትሉ ቀጥሉ ማለት የምትፈልጉት ነገር ካለ ማን ነው ያላለው ምንም ነገር?
ዜዶ ዝምታ አብዝቷል። ሀኑዬ ከረሲስ ዜዶ ነው እንዴ?
ዜዶ ልጅ
እሺ።
አሁን ከተፈታ ነፃ ከወጣ የሆነ ነገር በል። እሺ ይለፍ። በነገራችሁ ላይ እቺ ዮሴፍ ወልደ ኮሪዮን የምትለዋን ስሟን ሊቀይሯት ነው። እንትን ላይ ፍትሐ ነገሥት ላይ የሆነ ፍንጭ ስላለ አራተኛ መቃብያን ብለው ሊያመጡት ነው። ስለዚህ ምናልባት ቀጣይ እትም ላይ አራተኛ መቃብያን የሚል ዮሴፍ ወልደ ኮሪዮን ተካቶ ሊገኝ ይችላል። I don't know። ሜላ የምትለው ነገር አለ?
ምንም ምንም የለም ሀኑ። ዛሬ ትንሽ በጣም በመሳቅ ሆዴን ስላመመኝ ምንም የለም። አንተም በጣም አምሽተሃል። አዳዲስ ነገሮች ሰምተናል ዛሬ። Anyways እንደዚህና አጥፋብን ለማለት ነው።
እሺ ሜላችን
መልካም አዳር ይሁንላችሁ።
ሜላን ጥያቄ ልጠይቀው በዚሁ አጋጣሚ። ሜላ፣ ይሄ claim አለ በእውነት ልጁ ያለው claim ከ original ኡ ግሪክ ነው Hebrew ማን ነው እንትኑ ግዕዙ የተተረጎመው የሚል?
አዎ፣ እንደዛ ተብሎ ይታመናል። አንዳንዶች ለዛ ያምናሉ።
ሁሉም አይደለም፣ አንዳንዶች ናቸው የሚያምኑት።
አይ፣ ሁሉም አይደለም፣ ልዩነት አለ።
Okay፣ ለዚህ ማስረጃ የሚሆን የሚያቀርቡት ነገር አላቸው።
በትውፊት ደረጃ ነው ያለው። እኔ እስከማውቀው ድረስ በትውፊት ነው እንደዛ የሚሉት እንጂ Oral tradition በሆነ አዎ።
Oral tradition ማለት ነው አይደል? እንጂ የሆነ exhibit የተደረገ documented የሆነ ነገር የለም።
እኔ እስካየሁት ድረስ የለም፣ እስከሰማሁት ድረስ የለም። እንደዚህ የቀረበ ነገር የለም።
ግን እኮ ራሱ ተተርጉሟል እንኳን ቢባል እኮ በ justify ማድረግ እኮ አይቻልም አይደል? ምንም መንገድ የለውም።
እንደውም ሌላ ደግሞ እኔ ከዚህ ቀደም አንድ 2 ዓመት ምናምን ይሆነኛል ያነበብኩት ጽሁፍ አለ። እስከ የት እንዳለ አላስታውስም። ማለት መጽሐፍ ማለት በመጽሐፍ ደረጃ የቀረበ even ይሄ የግዕዙ ከ13ኛው እስከ 16ኛው መቶ ክፍለ ዘመን ውስጥ ነው እንደውም ተተርጉሟል የሚባል።
አይ ምን manuscript ኦቹን ለምሳሌ አብዛኞቹ manuscript ኦቹ የሚሉትን ወስደን እንትን ልንል እንችላለን። ይሄ ነው ትርጉሙ ብለን ማውራት እንችላለን። ይሄ ነው ቃሉ ብለን ማውራት፣ ትርጉም አልኩ sorry፣ ቃሉ ይሄ ነው ብለን እንትን ማለት እንችላለን። Ambiguity ካለው ማለት ነው። ግን እንግዲህ መጽሐፍ ቅዱስ አዋቂዎች እንደሚናገሩት የአዲስ ኪዳን ብዙ ኮፒዎች ሲታይ ከ small discrepancy በስተቀረ በብዛት ተወራራሽ ተመሳሳይ ናቸው ነው የብዙዎቹ አቋም እና ንግግር ይሄ ነው። ግን አሁን ትልቅ ችግር የሆነብን ነገር አሁን ግዕዙ ወደ እንትን ተተርጉሟል የሚለውን claim እንኳን በ tradition ም በ oral tradition ም ቢያደርጉ ዝም ብለህ አምነህ የመቀበል ጉዳይ እንጂ justify የማድረግ ጉዳይ የለም። ለምሳሌ manuscript ኦቹም ቢሆን ከአንዱ አንዱ አስተያይተህ እንትን ትላለህ ማለት ወደዚህ ይቀርባል ምናምን ትላለህ። ብዙ manuscript ኦች ስላሉ ከዛ ተነስተህ ማለት ነው። ደግሞ manuscript ነው ግልብጥ ወዲያው በዛው ቋንቋ የተገለበጠ ስለሆነ አሁን ችግሩ ይሄ ግዕዙ ተተርጉሟል የምትል ከሆነ ከ original ኡ ስለሌለ ማመሳከር አይቻልም። ዝም ብሎ የቤተክርስቲያንን claim ዋጡና ተቀበሉ የሚል ነው። ይሄ ደግሞ በጣም አስቸጋሪ ነው። ምክንያቱም አስቸጋሪ የሚሆንበት ምክንያት ብዙ ነገር አለ ኢትዮጵያ ቤተክርስቲያን claim የምታደርገው። ለምሳሌ መልከ ጼዴቅ ኢትዮጵያዊ ነበረ የሚል claim አላቸው። ምንም cross check ማድረጊያ የለም። መቀበል ነው በቃ መዋጥ ነው። ብዙ ነገር ኢትዮጵያዊ ነው። አሁን እኮ እንትና እየተነሳ የሚናገረውን ሁሉ ማን ነው ዘበንም እየተነሳ የሚናገረውን ሁሉ ኢትዮጵያ ያደረጋቸውን ነገሮች ሁሉ ልንቀበል ነው ማለት ነው። በ oral tradition ከሄድን
ለቤተ ክርስቲያን ስልጣኑን ለቤተ ክርስቲያን ስለሚሰጡ ቅድምም አዳም የተናገረው ነገር አለ እኮ። አንድ ነገር ምንድን ነው ያለው? ቤተክርስቲያን ብላለች ነው። ገባ? ስለዚህ ቤተክርስቲያን ካለች ጥያቄ አታነሳም፣ ዝም ብለህ ትውጠዋለህ። ምንም ጥያቄ ማንሳት መብት የለም። እውነቱ ያለው ቤተክርስቲያን ጋር ነው።
ማመሳከርም አትችልም፣ ምንም ማለት አትችልም፣ justify ማድረግ አትችልም።
አይ መቀበል ነው።
አሁን ቤተክርስቲያን እኮ እሱ እኮ የድንጋይ ቆብ ያላቸው ብሏል። ብዙ ሺህ ዓመት የኖሩ ሰዎች አሉ በገዳም ብሏል። አሁን ይህንን መቀበል ሊኖርብን ነው ቤተክርስቲያን ስላለች።
አዎ እሱማ ግድ ነው። ግን በጣም የገረመኝ ነገር ቅድም አዳም የተናገረው ይሄ ስትጠይቀው የአዲስ ኪዳን መጽሐፍቶችን በተመለከተ የቤተ ክርስቲያንን አስተምሮ እስካልነካ ድረስ ምንም ቢጨመር ችግር የለውም ብሏል። እሱ በጣም አደገኛ፣ በጣም አደገኛ።
እንደ ክርስቲያን ምንም አይመስለኝም ነው ያለው።
አዎ ምንም አይመስለኝም ማለት ጥብቅናው ለቤተ ክርስቲያኒቱ አስተምሮ ነው እንጂ ለመጽሐፉ አይደለም። ስለዚህ ምን እያለን ነው ማለት ነው? መጽሐፍ ቅዱሱ የቤተ ክርስቲያንን አስተምሮ ከነካ እንቀይረዋለን ማለት ነው። እንደዛ ስለሆነ ያደረጉት መግቢያው ላይ
የ heresy ሁሉ ችግር ይሄ እኮ ነው። አሁን ቤተክርስቲያን የተሰጣት ስልጣን ከመጽሐፍ ቅዱስ ይበልጣል። እንደውም እነሱ ቤተክርስቲያንና ቃሉ እኩል እናደርጋቸዋለን፣ ትውፊቶቹንም ምንድን ነው የጥንት የሆኑትን መጽሐፍ ቅዱስ ብቻ አንቀበልም ሌሎችንም እንቀበላለን እኩል ብለው ሲናገሩ እኮ በሌላ ቋንቋ እያሉ ያሉት ምንድን ነው ማለት ነው? ቤተክርስቲያን እኩል ከመጽሐፍ ቅዱስ ስልጣንና አንዳንዴም ከመጽሐፍ ቅዱስ በላይ የሆነ authority ያላት ማለት ነው። መጽሐፍ ቅዱስን እንደፈለገች የማድረግ፣ የመወሰን፣ ምንም ነገር የማድረግ እንትን አላት። ካለች መቀበል ብቻ ነው። መጠየቅም አይቻል፣ argue ማድረግም አይቻል። ስለዚህ ይሄ ምን አይነት ሀሳብ ያለው ከጀርባው ቤተክርስቲያን አትሳሳትም የሚል እሳቤ አለው።
ምናልባት የተወሰነ ከመጨመር አንጻር አሁን አንተ ያልከው ነገር ላይ እምልህ እኔ ከባድ መስሎ ይታየኛል። ለምሳሌ አዲስ አንቀጽ መጽሐፍ ቅዱስ ላይ የሌለ አዲስ አንቀጽ መጨመር የሚችል ሌላ authority ካለ እና የ authority ከመጽሐፍ ቅዱስ በላይ ማይሆንበት አውድ ብዙ አይታየኝም። Okay፣ ለምሳሌ አንድ የሚነሳ claim አለ። ቅዱስ ትውፊት ነው የተሰጠን ይባላል። ከዛ መጽሐፍ ቅዱስም just የዛ ቅዱስ ትውፊት አካል ነው ይባላል እና ይህን ደግሞ የሰጠችው church ናት ይባላል። Okay፣ ቤተክርስቲያን ናት። So authority ዋ እንግዲህ እኔ by default የበለጠ ይመስለኛል። ከዛ ደግሞ like ሁለት final judge ማስቀመጥ በጣም ከባድ ነው። Like እግዚአብሔርም እንግዲህ እስትንፋሰ መለኮት የሆነውን መጽሐፍ ቅዱስ እንደመስጠቱ final judge ነው። ከዛ ደግሞ ሌላ final judge ካስቀመጥክ ማን ነው የሚወስነው? So አንዳንዴ በቃ ስትፈልግ ቤተክርስቲያን ትወስንልሃለች፣ ስትፈልግ ደግሞ መጽሐፍ ቅዱስ ወሰነልኝ ትላለህ ማለት ነው እንደየአውዱ።
እሱ ብቻ ሳይሆን አይ፣ በጣም ከሱ በላይ ደግሞ አስከፊው ነገር ምንድን ነው? በጣም አስከፊው ነገር even አሁን የቤተክርስቲያን ስልጣንን ማውራት ከጀመርክ ስለ የትኛው ቤተክርስቲያን ስልጣን ነው የምታወራው? Oriental Church ለምሳሌ ይህንን 80 አሐዱ አትቀበለውም እንዳለ፣ ማለቴ እንዳለ ስል ሁሉንም አትቀበለውም ሳይሆን እንዲሁ እንዳለ እንደዛ ኢትዮጵያ ኦርቶዶክስ ቤተክርስቲያን እንደያዘችው እንደዛ አትቀበለውም። ስለዚህ አሁን የየትኛው ቤተክርስቲያን ስልጣን ነው ትልቁ ስልጣን? ለነገሩ እሱ indigenous ነው ነው ያለው፣ የኢትዮጵያው ነው ትክክል ብሎ ነው claim የሚያደርገው። Even among Oriental የሆኑት መካከል I think ሌላ ብዙ ችግር ይፈጠራል ማለት ነው። Even authority ራሱ ስታወራ ስለ የትኛው church authority ነው የምታወራው የሚለው በጣም አስቸጋሪና አወዛጋቢ issue ይመስለኛል። አይመስላችሁም ወገኖቼ? ምክንያቱም በየትኛው ነው የሚመራው? በየትኛው ስልጣን ነው? ከ Oriental ውስጥ በግብፁ ነው፣ በኢትዮጵያ ነው፣ በየትኛው ነው የሚመራው የሚለው በጣም አስቸጋሪ ነው።
Yeah፣ አንድ ወዳጄ comment ላይ ይጠይቀኛል ጥያቄ እና confused የሆነ ነገር ያለ መሰለኝና ቢገባ ደስ ይለኝ ነበረ ቢችል።